እንግሊዘኛ ቋንቋ ላይ ወደ 12 የሚደርሱ tense ኦች እንዳሉ ይታወቃል። አንድን tense በአግባቡ ተረድቼዋለሁ ለማለት ቢያንስ ሶስት ነገሮችን ማሟላት ይጠበቅባችኋል። So አንድ tense ለምሳሌ እንግሊዘኛ ላይ 12 tense ኦች አሉ። አንደኛዋን እስኪ pick እናድርግ። Simple present tense የምትባለዋን pick እናድርጋት። So እዚህ ጋር simple present tense ብዬ ልጻፍ። Simple present tense። ስለዚህ ለ simple present tense የምሰጣችሁ ምሳሌ ለሌሎቹም ለ12ቱም ይሰራል። እሺ፣ አሁን እንግሊዘኛ ላይ 12 tense ኦች አሉ ብለናል። እያንዳንዱን tense በአግባቡ አውቄያለሁ የሚል አንድ ተማሪ ሶስት step ኦችን ማሟላት ይጠበቅበታል። ስለዚህ እንደ ምሳሌ ከ12ቱ simple present tense ላይ የመጀመሪያው ማንኛውም ተማሪ ስለ አንድ tense ለማወቅ ሲጀምር the first step የመጀመሪያው ሊያደርገው የሚገባው ምንድን ነው? የ tense ኡን ስም መያዝ። ስለዚህ name of the tense፣ የምኑን የ tense ኡን ስም መያዝ። ምናልባት ይሄ ምን ያደርጋል፣ ይሄ እኮ ቀላል ነገር ነው፣ simple present tense ብሎ መጥራት ልትሉ ትችላላችሁ። Of course ቀላል ነው። ነገር ግን የመጀመሪያ step ነች። ግን ስም ሳይያዝ ወደ ቀጣይ step ማለፍ በጣም ብዙ ስህተት ያመጣብናል። ብዙ ጊዜ 12ቱንም tense ከተማርን በኋላ አንዱን tense ከሌላው tense ጋር እናምታታለን። ያ የሚሆነው ለምንድን ነው? ስማቸውን እንረሳለን። አንዳንዴ ትክክለኛ ስሙን ራሱ ላንጠራ እንችላለን ማለት ነው። For example አንዳንድ ተማሪዎች simple continuous፣ simple perfect እያላችሁ የምታደበላልቁ አላችሁ አይደለም? ስለዚህ የመጀመሪያው step ኣችሁ ምንድን ነው? እንግሊዝኛ ላይ የሚገኙትን 12ቱንም tense በስርዓት በቅደም ተከተል ስማቸውን መያዝ አለባችሁ ማለት ነው። ከዚህ ነው የሚጀምረው። ለምሳሌ አንድ እናት ቤቷ ውስጥ ወይም kitchen ኗ ውስጥ የተለያዩ እቃዎችን ትጠቀማለች ስራዎችን ለማቅለል። ከዛ ጎረቤቷ ጋር ሄዳ አንድ አይታው የማታውቀውን እቃ አየች እንበል። So ያን እቃ ቤቷ መጠቀም ፈልጋለች። ስለዚህ ያን እቃ ቤቷ ለመጠቀም ስትፈልግ የመጀመሪያው step ምንድን ነው ማድረግ ያለባት? ሄዳ ገበያ ለመግዛት ስሙን ማወቅ አለባት አይደለም? So ያንን እቃ ልትጠቀመው ነው የፈለገችው። ነገር ግን ያንን እቃ ለመግዛት ስለፈለገች ስሙን ተናግራ ነው የምትገዛው ማለት ነው። እናንተም ደግሞ የእናንተ እቃ እዚህ ጋር የምትጠቀሙበት ማን ነው? Tense ነው። ወይም ደግሞ እንደ ምሳሌ simple present tense ብላችሁ ውሰዱ ማለት ነው። So የመጀመሪያው step ኣችሁ ስሙን ማወቅ። So ያቺም እናት የእቃውን ስም ስላወቀች በቂ አይደለም አይደለ? ቢያንስ የእቃውን ስም ስላወቀች ግን የምትገዛውን ነገር ትለያለች ማለት ነው። So የመጀመሪያው step ይሄ ነው። ግን ስሙን ብቻውን ማወቅ ደግሞ ምንም ጥቅም የለውም አይደለም? So ሁለተኛው ላይ ስለ አንድ tense ጠንቅቃችሁ ማወቃችሁን ለማረጋገጥ የግድ ልታውቁት የሚገባው ነገር ምንድን ነው? የዚህ tense ስሙን የያዛችሁት tense ምንድን ነው አገልግሎቱ? Simple present tense okay፣ መቼ ልጠቀምበት የሚለውን፣ ስለዚህ usage አገልግሎቱን or function ምንድን ነው? መቼ ትጠቀሙበታላችሁ? So ያቺም እናት ያንን እቃ ገዛችው፣ ስሙን ስላወቀችው ብቻ ቤቷ አምጥታ ልታስቀምጠው አይደለም አይደለ? ያን እቃ ልትጠቀምበት ይገባል። So ለምን አገልግሎት ነው የምጠቀምበት የሚለውን ማወቅ አለባት መቼም። እናንተም ስሙን ይዛችኋል፣ በጣም ጥሩ። ነገር ግን simple present tense ከማለት በዘለለ መጠቀም አለባችሁ አይደለ? ዋናው ነገር ምንድን ነው? ለንግግር ለጽሁፍ የሆነ ቦታ እንጠቀምበታለን። ግን simple present tense የትም ቦታ ልትጠቀሙት አትችሉም መቼም አይደለም። ያኛው እቃ ለሁሉም ነገር እንደማያገለግለው ሁሉ 12ቱም tense ኦች እያንዳንዳቸው የራሳቸው ጥቅም አላቸው። ስለዚህ simple present tense ን መቼ እጠቀምበታለሁ ስንል repeated action አይደለም፣ ጥቅም አለው አይደለም። ስለዚህ በእንግሊዘኛ ስለሚደጋገሙ ነገሮች ማውራት ስትፈልጉ ማን አለላችሁ? Simple present tense አላችሁ። ስለዚህ ጥቅሙን ማወቃችሁ በጣም ይጠቅማችኋል። Present perfect continuous የሚባል tense አለ አይደለም። ጥቅሙ ምንድን ነው? መቼ ነው የምትጠቀሙበት? ካላወቃችሁ ድብልቅልቅ ነው የሚልባችሁ፣ እንግሊዘኛችሁ ይበላሻል። ስለዚህ ስሙን መያዝ፣ የ tense ኡን አገልግሎት ማወቅ ግን አያበቃም እዚህ ጋር። Okay, simple present tense የሚጠቅመው ለ repeated action ነው፣ ለ general truth ነው ብላችሁ ትናገራላችሁ። ግን እየተጠቀማችሁበት ካላሳያችሁ ምንም point የለውም። ያንን እቃ ቤቷ ወስዳ ይሄ እቃ እኮ የሚያገለግለው ለዚህ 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 ነው እያለች ብትተነትን ግን እስኪ ተጠቅመሽ አሳይን ስትባል መጠቀም ካልቻለች ምንም point የለውም። እንደዛው ሁሉ ደግሞ እዚህ ጋርም simple present tense የሚገኘው ከ present tense ስር ነው፣ የሚያገለግለው ደግሞ ለ repeated action ነው፣ ለዚህ ለዚህ ነው ብላችሁ ትተነትናላችሁ። So what መጠቀም አለባችሁ። ካልተጠቀማችሁ ይሄን ሁሉ ማወቃችሁ ምንም point የለውም አይደለም። So the third step መጠቀም ማለት ምንድን ነው? ይሄንን tense ተጠቅማችሁ ሀሳባችሁን መግለጽ መቻል አለባችሁ። ለንግግር፣ ለጽሁፍ መጠቀም አለባችሁ ማለት ነው። ይሄንን እንድታደርጉ grammar ኡን የሚነግራችሁ ደግሞ structure ኡን የሚነግራችሁ ማን ነው? ፎርሙላ አለው አይደለም? ስለዚህ simple present tense ን የምትጠቀሙት መጀመሪያ ይሄን አምጥታችሁ ቀጥሎ ይሄን አምጥታችሁ እያለ ቀመር አለው የምትከተሉት ማለት ነው። ፎርሙላውን ማወቅ አለባችሁ። So ለ statement፣ ለ question፣ ለመናገር ስትፈልጉ፣ ለመጠየቅ ስትፈልጉ የምትጠቀሙበት አለ። You see, ሶስቱን ካሟላችሁ ምን ጎደላችሁ? እንዴት እንደምትጠቀሙበት፣ ይችኛዋ መቼ እንደምትጠቀሙባት when፣ ይሄ ደግሞ what ምንድን ነው የምማረው ነው simple present tense። የመጨረሻዋ ደግሞ ምንድን ነች? How እንዴት ትጠቀምበታሉ አይደለም? How። ይህንን ካሟላችሁ ይህን እንደ ምሳሌ ለ simple present tense ሰጠኋችሁ እንጂ ለ12ቱም tense በዚህ መልኩ መሆን አለበት ማለት ነው። ለምሳሌ future continuous tense የሚባለውን ስሙን መጀመሪያ ማወቅ፣ ቀጥሎ ደግሞ future continuous tense usage function ኑ ምንድን ነው ማወቅ፣ ቀጥሎ ደግሞ formula ው future continuous tense ን እንዴት አድርጌ ልጠቀም። ስለዚህ tense ኦችን በአግባቡ አውቄያለሁ የሚል ማንኛውም ተማሪ የ12ቱንም tense በእነዚህ መሰረት ማወቁን ያረጋግጥ ማለት ነው። ዛሬ በጣም ደስ የሚልና በጣም የሚጠቅማችሁን ትምህርት ነው ይዤላችሁ የመጣሁት። እንግሊዘኛ ላይ 12 tense ኦች አሉ እንደምታውቁት። That means በጣም ሰፊ ነው። እንግሊዘኛ ትምህርት ላይ እንደምታውቁት grammar በጣም ብዙ ነገሮችን ይዛል አይደለ? ልማረው ብላችሁ ስራዬ ብላችሁ ከያዛችሁት በጣም ብዙ time consume የሚያደርግ ነገር ነው። ከዛ ሁሉ ግን ትልቁን ቦታ የሚይዘው ምንድን ነው? እነዚህ 12 tense ኦች ናቸው እና በአንድ ቪዲዮ cover ማድረግ sometimes በጣም አስቸጋሪ ነው። So ዛሬ ቴንስን እዚህም እዛም ብዙ ቦታ ተሰርቶ ስለምታዩ ጠቅለል ያለ፣ እናንተንም ደግሞ ብዙ ጊዜ overwhelm ያደርጋል፣ ያጨናንቃል ብዙ ትምህርቶች ሲበዙ። ስለዚህ ጠቅለል ባለ መልኩ አጠር አድርጌ ነው ዛሬ 12ቱንም tense ኦች የማስተምራችሁ። ሁላችሁም ይህንን ቪዲዮ የምታዩ ተማሪዎች አሁኑኑ like ማድረጋችሁን አረጋግጡ። ቀጥታ ወደ ትምህርታችን እንግባ። ትምህርቱ ትንሽ ረዘም ሰፋ ያለ ስለሚሆን ሁላችሁም በትዕግስት እንድትከታተሉ ነው መልእክቴን መጀመሪያ የማስተላልፈው። So tense መጀመሪያ ላይ ምን ማለት ነው ከሚለው መጀመር ይጠበቅብን ነበር አይደለ? ነገር ግን በቃ በተደጋጋሚ ብዙ ትምህርቶች ላይ tense ማለት እንደዚህ ነው እየተባለ ተነግሯችኋል። ስለዚህ ይህን ቪዲዮ የምታዩ በሙሉ እስካሁን tense ማለት ምን ማለት ነው የሚለውን ማወቅ ግዴታችሁ ነው። አሁን አላብራራም እሱን ማለት ነው። So ቅድም ያስቀመጥኩላችሁ ሶስት step ኦች አሉ አይደለ? ቴንስን በአግባቡ ለማወቅ የሚያግዟችሁ። So the first one ምንድን ነው? የ tense ኡን ስም name ማወቅ። Tense ኡ ምን ይባላል? So እንግሊዝኛ ላይ እንደምታውቁት tense 12 አሉ ብለናል አይደለ? ስለዚህ የሁላችሁም የመጀመሪያው step እነዚህን 12 tense ኦች በቃሌ አውቃቸዋለሁ ወይ፣ ሳልደነጋገር አውቃቸዋለሁ። ይሄን ካላወቃችሁ ወደ ቀጣዩ ከዛ በኋላ tense ውስጥ ወዳለው ትምህርት መሄድ ፈጽሞ የለባችሁም። 12ቱንም tense ኦች በቃሌ አውቃቸዋለሁ የሚለውን እንድታረጋግጡልኝ እፈልጋለሁ። ስለዚህ አሁን ወደ ቀጣዩ step ከማለፋችን በፊት የምናረጋግጠው ምንድን ነው? ሁላችንም ይሄንን ትምህርት የምንከታተል 12ቱንም tense ኦች በቃላችን ማወቃችንን ይሆናል ማለት ነው። ይሄን ካላደረጋችሁ እመኑኝ ቀጣይ ላይ ትምህርቱን ብትቀጥሉትም የበለጠ complicated ነው የሚያደርግባችሁ ወይም ደግሞ ከተማራችሁ በኋላ ከነገ ተነገ ወዲያ ድጋሜ ትረሱታላችሁ ማለት ነው። So እኔ አሁን 12ቱንም tense ኦች በቅደም ተከተል፣ ቅደም ተከተሉ ራሱ መጠበቅ አለብን። እምጠራ ነው የሚሆነው፣ እናንተም ራሳችሁን ትፈትሹበታላችሁ ማለት ነው። So present simple tense፣ present continuous tense፣ present perfect tense፣ present perfect continuous tense። እስካሁን አራት ጠርቻለሁ። Past simple tense፣ past continuous tense፣ past perfect tense፣ past perfect continuous tense። ስምንት፣ አራት ይቀሩናል። በቃ almost ልንጨርስ ነው አይደለም? Future simple tense፣ future continuous tense፣ future perfect tense፣ future perfect continuous tense። 12ቱ እነዚህ ናቸው። እንዳያችሁት ከሆነ ቅደም ተከተላቸው በስርዓት ነው ተጠብቆ የተጠሩት። ስለዚህ መጀመሪያ ማድረግ የሚጠበቅባችሁ እነዚህን 12 tense ኦች መያዛችሁን። 12 ሲባል የምትይዙት 12 ነገር አይደለም፣ ብዙ እንዳይመስላችሁ። የምትይዙት በጣም ቀላል ነገር ነው። So የመጀመሪያው present፣ past፣ future ሶስት አይደለ? Present፣ past፣ future ሶስት አሉን አይደለ? So present Past, future። እሺ፣ እስቲ ወደ 12ቱ ከመሄዳችን በፊት ሁላችሁም አሁን እዚህ ጋር ብዙ beginner ተማሪዎች አላችሁ። ስለዚህ ቀላሉን ነገር ትኩረት አድርጋችሁ እንድታዩ እፈልጋለሁ። So የመጀመሪያው step ኣችሁ ሁላችሁም ለራሳችሁ ሶስቱን tense ኦች መጥራት አለባችሁ። Present, past, future፣ present, past, future። እነዚህን መጀመሪያ ትይዛላችሁ። እነዚህ ናቸው አይደለ? ድጋሚ አራት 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 እየሆኑ ሶስት ናቸው እነዚህ። ስለዚህ ቀላል maths ነው መቼም፣ ሶስት ሲባዛ በአራት ነው አይደለ 12 የሚመጣው? ስለዚህ አሁን present ውስጥ አራት አሉ፣ past ውስጥ አራት፣ future ውስጥ አራት ማለት ነው። እነዚህ ደስ የሚለው ተመሳሳይ ናቸው። ምን እንላቸዋለን? Aspect ይባላሉ ውስጥ ያሉት ማለት ነው። Aspect. So the first aspect ምንድን ነው? Simple ይባላል አይደለ? Simple. Present ውስጥ simple አለ ማለት ማን ውስጥ አለ ማለት ነው? Past ውስጥም አለ ማለት ነው። What about future? እዚህ ውስጥም አለ ማለት ነው አይደለ? Sorry፣ እዚች ጋር መልሼ future ብዬ ነው የጻፍኩትኝ፣ ይቅርታ። Simple. So የመጀመሪያው aspect ነው ይሄ። ሁለተኛውስ ደግሞ ከ present ስር፣ ከዚህም ስር፣ ከሁሉም ስር ያለን ማን ነው? Continuous አይደለም? Continuous ን ስትጽፉ spelling እንዳትሳሳቱ እሺ። Continuous ሲጻፍ እንደዚህ ነው። እዚህ ጋርም continuous። እስካሁን ይከብዳል? እስካሁን ምንም አይከብድማ። ስለዚህ እንደ ቀልድ ስድስት tense ኦችን ጠርተናል ማለት ነው። Present simple tense፣ tense የሚለውን ጨምሩበት። Present continuous tense፣ past simple tense፣ past continuous tense፣ future simple tense፣ future continuous tense። You see, ግማሹን ነው የጠራነው። ማን ቀሩን አሁን ሁለቱ? Perfect, perfect። የምደጋግመው ሊያሰለች ይችላል። ነገር ግን በቃ ብዙ ተማሪ ከዚህ ጀምሮ ነው ስህተት እየሰራ መሄድ የሚጀምረው። ስህተት ከዚህ ጋር ከተጀመረ ደግሞ ሙሉ የ tense ትምህርት ይበላሽብናል። That's why። ስለዚህ perfect, perfect የሚለው መጨመር በጣም ቀላል ነው። የመጨረሻዋ አራተኛው aspect ማን ትባላለች? Perfect ን ድገሙት። ግን ይቺ ረዘም ትላለች። Perfect ብላ continuous ን ይዛ ትመጣለች። ምን ያህል ቀላል እንደሆነ እንረዳለን። 12ቱን tense ኦች መያዝ ያልቻለ ተማሪ በዚህ ሰዓት በጣም ነውር ነው። Perfect continuous, perfect continuous። እሺ፣ ስለዚህ 12 tense ኦች አሉን። አሁን ይህንን ቪዲዮ ከፈለጋችሁ pause አድርጋችሁ ከዚህ በፊት 12ቱም tense ኦች በቃላችሁ ያልያዛችሁ ተማሪዎች ካላችሁ እየደጋገማችሁ መያዛችሁን አረጋግጡ። ግን ዝም ብላችሁ ሁሉንም ለመሸምደድ አትሞክሩ። ቀላሉ present፣ past፣ future ሶስቱ። አራቱ ደግሞ እነማን ናቸው? Simple፣ continuous፣ perfect፣ perfect continuous። እዚህ ውስጥም አሉ፣ እዚህ ውስጥም አሉ። ስለዚህ 12ቱም tense ኦች እነዚህ ናቸው ማለት ነው። አንዴ ሁላችንም አብረን እንድገመው። Present simple tense፣ present continuous tense፣ present perfect tense፣ present perfect continuous tense፣ past simple tense፣ past continuous tense፣ past perfect tense፣ past perfect continuous tense፣ future simple tense፣ future continuous tense፣ future perfect tense፣ future perfect continuous tense። You see, 12 tense ናቸው። ቀላል ነው ለመያዝ ማለት ነው። I know፣ እኔም ድሮ sixth grade እያለሁ sixth grade ላይ ነው እንግሊዘኛን በደንብ መማር የጀመርኩትኝ። ያኔ ስድስተኛ ክፍል፣ ሰባተኛ ክፍል ላይ እነዚህን ለመያዝ ስሞክር አልያዝ ይሉኝ ነበረ እና struggle ኡን አውቃለሁ። መጀመሪያ ስንጀምር አካባቢ ከሆነ አብዛኞቻችን ሊያስቸግር ይችላል። ግን ይሄንን ቴክኒክ ያሳየኝ ሰው ስለሌለ ነው። እኔ 12 tense ኦች የዚህ አይነት order እንዳላቸው አላውቅም ነበር። ግን አሁን እኔ ለእናንተ እየነገርኳችሁ ነው። 12ቱም tense ኦች መያዛችሁን አረጋግጡ። ካልያዛችሁ ወደ ቀጣዩ lesson ለማለፍ ይከብደናል። እሺ፣ ሁላችሁም እሱን እንድታረጋግጡልኝ እፈልጋለሁ። አሁን ዛሬ 12ቱም tense ኦች ስለምንማር በምን አይነት ቅደም ተከተል እንማር? በቃ እዚሁ ጋር በተደረደሩት መጀመሪያ አራቱን present ኦች፣ ቀጥሎ አራቱን past ኦች እያለን እንሄዳለን። So የመጀመሪያው ማነች? Present simple tense። So እያንዳንዱን tense ስንማር ምንድን ነው የምናደርገው? ቅድም እንዳልነው ነው። የመጀመሪያ ስሙን እንጽፋለን። ስለዚህ present simple tense ብለን ስሙን እንጽፋለን። ቀጥሎስ ያ tense ምን ጥቅም አለው? Usage።
ቀጥሎ ደግሞ ያንን tense እንዴት ልጠቀምበት? ፎርሙላ። ከዛ በእነዚህ እናንተ practice ማድረግ ይሆናል ማለት ነው። Practice የመጨረሻው practice ካልተደረገ ግን still limited ይሆናል እውቀታችን ማለት ነው። ስለዚህ ወደ መጀመሪያው እንለፍ። ስለዚህ አሁን በቀጣይ የምናየው የመጀመሪያዎቹን አራቱን የ present tense ኦች ይሆናል። So present simple tense የመጀመሪያው ነው የምናየው። Present continuous tense፣ present perfect tense እና present perfect continuous tense። እሱን አይምሯችሁ ውስጥ እንድትይዙ እፈልጋለሁ። እንደተነጋገርነው መጀመሪያ የምናደርገው ምንድን ነው? ስሙን መጻፍ ይጠበቅብናል። Present ትላላችሁ፣ simple tense። So present simple tense ግን በተለምዶ simple የምትባለው ቀድማ ነው የምትሰሙት አይደለ? Simple present tense ይባላል። እሺ፣ ለእኛ ግን ዛሬ በዚህ term እንጠራዋለን ማለት ነው። ከፈለጋችሁ እናንተ simple present tense ደስ እንዳላችሁ፣ እሱ ችግር የለውም። ቀጥሎ ምንድነው የተባባልነው? ይሄ tense ለምንድን ነው የምጠቀመው? That means ለምንድን ነው የምማረው ማለት ነው። ይሄን tense ስለተማርኩ ምንድን ነው የማውቀው ከተባለ ይሄን tense ያወቀ ተማሪ ሶስት ነገሮችን any time መናገር ይችላል። So የመጀመሪያው ምንድን ነው? Routine። Routine ማለት እኔ ለምሳሌ routine አለኝ፣ weekly routine አለኝ፣ daily routine አለኝ። That means በየቀኑ የማደርጋቸው morning routine አለኝ። በቃ ጠዋት ከቤት ከወጣሁ ጀምሮ ስራ ስገባ ተመሳሳይ የማደርጋቸው ድግግሞሽ አሉ። Then evening routine ወደ ማታ ይኖራል። ስለዚህ የተለያዩ የሚደጋገሙ routine ኦች ይኖሩናል። ወይም ደግሞ habit። Habit ምን ማለት ነው? Habit ልምድ። ስለዚህ ሁላችንም እንግዲህ already program ያደረግነው ብዙ habit ኦች ይኖሩናል አይደለ? Habit አንዴ ፕሮግራም ከተደረገ ለመቀየር በጣም አስቸጋሪ ነው አይደለ? So habit ም እንደ routine የሆነ የሚደጋገም ነገር ነው። እንወቀውም አንወቀውም የሚደጋገም ነገር ይሆናል ማለት ነው። ሌላኛው ከዚህ የምትለየው ምንድን ነች? ብዙ ጊዜ የምንጠራት general truth። General truth that means እንደ habit እንደ routine ሳይሆን ይሄ ግን እውነታ እውነታ ነው። That means ብዙ ጊዜ የተለመደው ፀሐይ በስተ ምስራቅ ትወጣለች። So ይሄ ምንድነው? Fact ነው አይደለ? Fact ነው። ስለዚህ fact የሆኑ ነገሮችን ትናገሩበታላችሁ። So ሁለተኛው ነገር አንስተናል። ለመቼ ነው የምንጠቀምበት ከተባለ፣ ስለዚህ ይሄንን አቅልላችሁ እንዳታዩት። That means ስለ routine ኣችሁ ወይም ደግሞ simple ይሄን ጠቅልላችሁ repeated action ብላችሁ ያዙት። እሺ፣ ከፈለጋችሁ repeated action የሚደጋገም በቃ በየቀኑ፣ በየሳምንቱ፣ በየወሩ የሚደጋገም ብላችሁ ያዙት። ያንን ስትናገሩ በእንግሊዝኛ ይሄን ትጠቀማላችሁ። እንዴት how የምትለዋ ደግሞ ትመጣለች አይደለ? እንዴት ከተባለ ለ statement፣ ሌላ ደግሞ ለ question። ምክንያቱም statement ማለት ሀሳባችሁን መግለጽ ነው። Question ደግሞ ምንድነው? መጠየቅ ነው። ሁለቱንም መጠቀም አለባችሁ። ለ routine ም ለዚህ ለ present simple tense ሁለቱንም ማወቅ ይጠበቅባችኋል ማለት ነው። So statement ላይ ምንድነው የምታደርጉት? Subject ነው የሚመጣው አይደለ? እኔ፣ አንተ፣ አንቺ፣ እናንተ ይመጣል። ቀጥሎስ በጣም ቀላል ነገር ነው። እዚች ጋር ይሄን ከማስቀመጤ በፊት ስለ tense ስንማር የግድ የግድ ማንም ተማሪ አውቆ ሊገኝ የሚገባው ማን ነው? Verb ኦችን። ስለ verb በቃ ከዚህ ትምህርት በፊት ቀድመው መታወቅ ያለባቸው ነገሮች ናቸው። እንግሊዝኛ ላይ basic የሚባሉ ማንም ተማሪ በቃ ምንም ንባብ ይማር፣ መጻፍ ይማር፣ ንግግር basic የሚባሉ ትምህርቶች ምንድን ናቸው? አንድ ተማሪ ስለ parts of speech ማወቅ አለበት። Parts of speech ን ጠንቅቆ ማወቅ አለበት። Noun፣ pronoun፣ adjective፣ verb እያለን የምንጠራቸው ስምንቱን። ሌላው ደግሞ subject ምንድን ነው? Verb ምንድን ነው? Object ምንድን ነው? እነዚህን ሶስት ይሄ አረፍተ ነገር የምንመሰርትባቸው element ኦችን ማወቅ ግዴታ ነው። እነዚህን ብዙ ጊዜ ሳናውቅ ቀርተን ነው ወደ ሌሎች ትምህርቶች፣ ወደ tense፣ ወደ passive and active voice፣ conditional sentence፣ reported speech የሚባሉ የ grammar ትምህርቶች ስንገባ የምንቸገረው ማለት ነው። So verb እንደምታውቁት V1፣ V2፣ V3፣ VING አራት አሉት አይደለም? እዚህ ጋር ግን በጣም ቀላል ነው። ማንን ነው የምናመጣው? Verb one ነው የምናመጣው። That is so simple። በጣም በጣም ሲበዛ ቀላል ነው ማለት ነው። ነገር ግን እዚች ጋር አንድ ማስጠንቀቂያ የምናገረው ይቺ subject ምን ልትሆን ትችላለች? I፣ we፣ you፣ he፣ she፣ it፣ they። ከዚህ ውስጥ She, it የሚባሉትን ታውቋቸዋላችሁ አይደለ? ልጻፍላችሁ። He, she, it። እነዚህ ሶስቱ ታያችኋል። He ብላችሁ ከጀመራችሁ፣ she, it ካላችሁ ይቺ ላይ s ን መጨመር እንዳትረሱ። ስለዚህ I open ካልኩኝ she open አልልም፣ she opens፣ s ይጨመራል። ይሄንን እንዳትረሱ ማለት ነው። ሌላስ? ይሄ positive statement ይባላል። Negative ማድረግ ብፈልግስ? ለምሳሌ አውቃለሁ ለማለት I know, I know። አላውቅም I don't know። መሀል ላይ don't ትመጣለች አይደለ? Subject, don't። እዚች ቦታ ላይ ግን he ቢሆንስ? እሱ አያውቅም፣ he don't know አትሉም። She don't። ለነዚህ ማንን ነው የምትጠቀሙት? Doesn't። ቀጥሎ ይቺ ራሷ ትመጣለች ማለት ነው። ስለዚህ ለ statement እነዚህን እንዳትረሱ። ይሄ positive statement፣ ይሄ negative statement። ጥያቄ መጠየቅ ስንፈልግስ? ጥያቄ መጠየቅ ስፈልግስ ለምሳሌ ታውቃለህ ለማለት ብፈልግ፣ ትናገራለህ ለማለት ብፈልግ ከፊት ለፊት do ብላችሁ ጀምሩ። Do you speak? ትናገራለህ ስንል do ብለን አይደለም የምንጀምረው። ግን do he አትሉም፣ do she አትሉም። ለእነዚህ ሶስቱ ከመጣባችሁ ግን ማንን? Does ከሁለት አንዱ ትመርጣላችሁ። ከዛ በኋላ ግን በጣም ቀላል ነው። Subject, verb one, question። ስለዚህ እንደዚህ እያደረጋችሁ present simple tense ን መጠቀም ይቻላል። ይሄ statement እና question በጣም በጣም አስፈላጊ ነገር ነው። ይሄንን አደራ በደንብ ያዙት። በቃ ብዙዎቻችን grammar ኣችን ስህተት የሚኖርበት ይሄንን በአግባቡ ስለማንከተል ነው ማለት ነው። ለምሳሌ እዚች ጋር እኔ በየቀኑ ቪዲዮ እቀርጻለሁ ብል፣ እኔ በየቀኑ ቪዲዮ እቀርጻለሁ ብል ምንድን ነው ይሄ? Routine ነው አይደለ? ወይም repeated action ነው። That means ይሄ tense ኡ ይሄ ነው ማለት ነው። Present simple tense ነው። ስለዚህ subject verb one ማድረግ አለብኝ። Subject ማን ነው? I, I። ስለዚህ ድርጊት አለ፣ verb። ምንድነው ድርጊቱ? መቅረጽ። መቅረጽ ምንድነው በእንግሊዝኛ? Record አይደለ? I record videos daily። ስለዚህ record የምትለዋ verb one ነች ማለት ነው። Recorded ብዬ ed ምናምን አልጨምርም። እንደዛ አድርጋለሁ። እሷ ብትሆንስ she records፣ s እንጨምራለን ማለት ነው። ስለዚህ እኔ ስራ ሁሌ የምወጣው 11 ሰዓት ነው ብል ይሄም ምንድን ነው? ድግግሞሽ ነው አይደለ? ስለዚህ I ከስራ መውጣት ምንድን ነው? Leave, I leave work at 5 PM። እሷ ከስራ 5 PM ላይ ትወጣለች። She ነው የምንለው። She leaves work at 5 PM። He leaves፣ s እንጨምራለን ማለት ነው። ጥያቄ ደግሞ መጠየቅ ብፈልግስ? ጥያቄ መጠየቅ ብፈልግ፣ ስለዚህ ስራ 11 ሰዓት ነው የምትወጣው ወይ ብዬ አንድን ሰው ለመጠየቅ ብፈልግ ምንድን ነው የማደርገው? Do subject verb one ይሆናል ማለት ነው። ስለዚህ do you leave, you see, ያደረጉትን ልብ በሉ። Do ቀጥሎ subject verb one, you leave. Do you leave work at 5 PM? That means ይሄ ጥያቄ ነው ማለት ነው። ስለዚህ do you ብላችሁ መጀመር ነው። Do you speak French? ፈረንሳይኛ ትናገራለህ። Do you work at አዲስ አበባ? አዲስ አበባ ነው ወይ የምትሰራው? ስለዚህ ምንድን ነው መጠየቅ የምትፈልጉት? እንደዛ ነው። ግን ጥያቄያችሁ ለ he፣ ለ she፣ ለ it ከሆነ ግን does she speak French? ስለዚህ እያለን እንደዛ እንጠቀማለን ማለት ነው። So 12ቱም tense ኦች እንደመማራችን መጠን ከዚህ የዘለለ በጥልቀት አንገባበትም። Just overview ነው እየሰጠኋችሁ የማልፈው ማለት ነው። So present simple tense ጥቅሙን አይተናል። ለ statement ለ question እንዴት እንጠቀምበታለን። እዚህ ጋር የእናንተ ስራ ይሆናል። እራሳችሁ sentence ኦችን ስሩ። ይሄን የስቴትመንቱን የኩዌስችኑን እየተጠቀማችሁ ማለት ነው። ከ present simple tense ቀጥሎ ያለው ማን ነው? ቀጥሎ ያለው present continuous tense። እሱን እኔ ደግሞ እንግሊዘኛ ላይ 12 tense ኦች አሉ ብለናል። ከ12ቱ ያየነው የመጀመሪያውን አንዱን ብቻ ነው አይደለም። ስለዚህ ብዙ ተማሪዎች አንድ ሁለት tense ብቻ ትይዙና ሙሉ ሀሳባችሁን በዛ ለመናገር ትሞክራላችሁ። ነገር ግን አንድ tense ብቻ መያዝ ማለት በቃ ጦር ሜዳ በአንድ ጥይት እንደመውጣት ማለት ነው። እሺ፣ simple present tense ን መያዝ ብቻውን ምንድን ነው ስለ repeated action እንድታወሩ ያደርጋችኋል። በቃ ስለሱ anytime እንድታወሩ ያደርጋችኋል። ግን ሁሌ የምናወራው ደግሞ የሚደጋገም ነገር ነው አይደለም። ትላንት ያደረግኩት እንዴት ልናገር? አሁን በዚህ ሰዓት ምን እያደረግኩ ነው? ለምሳሌ አሁን በዚህ ሰዓት ቪዲዮ እየቀረጽኩኝ ነው አይደለም? በዚህ ሰዓት እየተናገርኩኝ ነው። በዚህ ሰዓት ወደ ካሜራ እየተመለከትኩኝ ነው። እነዚህ ድርጊቶች በምንድን ነው የሚገለጹት? ሌሎች tense ኦች ያስፈልጉናል ማለት ነው። ቀጥሎ አሁን present continuous tense ን እንይ። ስለዚህ እንደተለመደው መጀመሪያ ላይ ስሙን በአግባቡ መያዝ ይጠበቅብናል። Present continuous tense። Okay፣ ስሙን በደንብ ያዙት። Present continuous tense። Continuous ስትጻፍ እዚህ ጋር UOU፣ spelling ብዙ ሰው ይሳሳታል፣ እንዳትሳሳቱ ይሄንን። Present continuous tense። So ጥቅሙ ምንድን ነው? ይሄ በጣም ቀላል tense ነው። እሺ፣ በጣም ቀላል tense ነው። So present continuous tense በጣም አስፈላጊ ነው። So present continuous tense የምንጠቀመው ለምንድን ነው? Actions happening መቼ? Right now። ስለዚህ present continuous ቅድም simple present tense ሁሌ እንደዚህ ያደርጋለሁ ነው። ግን አሁን እንደዚህ እያደረግኩ ነው ቢሆንስ? አሁን እየጻፍኩኝ ነው። አሁን እየተናገርኩኝ ነው። አሁን እያስተማርኩኝ ነው። አሁን እየተማርኩኝ ነው። በዚህ ሰዓት አሁን ላይ በቃ ወደኋላ ወደፊትም አይደለም፣ አሁን ላይ እያደረግን ያለነውን ነገር ነው ስንናገር። እሱ እንደዚህ እያደረገ ነው። እሱ አትክልት እያጠጣ ነው። እሱ አትክልቶቹን እየተንከባከበ ነው። እሷ ፊልም እያየች ነው። አሁን እየተደረገ ያለ ነገርን ስንናገር ይሄ ቴንስን መጠቀም ግዴታ ነው ማለት ነው። So የዚህ tense ጥቅም ይሄ ነው። ግን እንዴት የምትለዋ ደግሞ መታወቅ አለባት አይደለም? ስለዚህ ወደ እሷ ስናልፍ የመጀመሪያው ማነው? Statement። Statement። So subject አይቀርም መቼማ፣ የድርጊት ባለቤት፣ ድርጊት ያለ ድርጊት ባለቤት አይኖርም አይደለም? Subject ቅድም ከ subject ቀጥሎ በጣም ቀላል ነበር አይደለም? I play፣ I read፣ I write፣ I teach፣ ቀጥታ verb one ነበር የሚመጣ። አሁን እንደዛ የሚባል ነገር የለም። ምክንያቱም አሁን ለምሳሌ በዚህ ሰዓት እያስተማርኩ ነው ለማለት ብፈልግ I teach አልልም። ምንድን ነው የምለው? I am teach እላለሁ። I am ማለት አለብኝ። ቀጥሎ የማመጣው teach ነው። ምንድን ነው? I am teaching። ምንድነች teaching? ING አለባት አይደለ? ስለዚህ እንግሊዘኛ ላይ V1፣ V2፣ V3፣ VING እነዚህ ያሉ ከነዚህ ስንመርጥ የመጨረሻ ትሆናለች ማለት ነው። ግን መሀል ላይ ማናለች? Am አለች። ወይም ምክንያቱም I am፣ we are፣ he is፣ she is፣ is የምትባላለችኝ are የምትባል ሶስቱን እመርጣለሁ። ስለዚህ tense ስትማሩ እንደዚህ slash slash ካያችሁ ምረጡ ነው፣ አንዱን ነው የምትመርጡት። I am፣ እስቲ እንቀጥል። He is፣ she is፣ it is ለሶስቱ፣ we are፣ you are፣ they are። ይሄን እንድትለዩልኝ እፈልጋለሁ። ቀጥሎ ግን የሚመጣው ማን ነው? Verb ing። ስለዚህ ይሄን ከያዛችሁ በቃ ቅድም ስለሚደጋገም ነገር አወራችሁ፣ አሁን ደግሞ በዚህ ሰዓት የሚደረጉ ነገሮችን ትናገሩበታላችሁ ማለት ነው። So I am ከጓደኞቼ ጋር ምን እያደረግኩ ነው? እየተጫወትኩ ነው። I am play አልልም። Verb ing አምጣ ተብያለሁ። I am playing ካልኩኝ እየተጫወትኩ ነው። I am playing with my friends። ተማሪዎቼን ስለ present continuous tense እያስተማርኩኝ ነው። I am teaching my beloved students. I am teaching my students about present continuous tense እያልን እናገራለን። ግን እያደረግኩ አይደለም ማለት ብፈልግ ምንድን ነው የማደርገው? Negative statement ይባላል። I am playing እየተጫወትኩ ነው። I am not playing፣ I am not teaching እያደረግኩ አይደለም ይሆናል ማለት ነው። ስለዚህ subject እነዚህ ሶስቱ አሉን። Are ግን am not፣ is not፣ are not እያልን not ን እዚች ጋር እንጨምራለን ማለት ነው። ቀጥሎ ማን ይመጣል? Verb ing ይመጣል። ቀላሉ አይደለም? ስለዚህ በዚህ መልኩ መናገር ትችላላችሁ። እሷ ፊልም እያየች ነው። She is watching, verb ing. She is watching a movie. She is reading a book ወይም ደግሞ she is cleaning the house እያልን መናገር እንችላለን አይደለም? She is doing her homework፣ የቤት ስራዋን እየሰራች ነው። ቀጥሎ question። Question ጥያቄ መጠየቅ ብትፈልጉስ እየበላህ ነው፣ እያስተማርክ ነው፣ እኔን እስኪ እያስተማርክ ነው፣ ስለዚህ ስለ present continuous tense እያስተማርክ ነው ብትሉኝ are you teaching about the present continuous tense? Are you ብላችሁ መጀመር አለባችሁ። That means መሀል ላይ ያሉት እነዚህ am, is, are ከ subject ኡ ቀድሞ ይመጣሉ ማለት ነው አይደለ? Am, is, are ቀድሞ ይመጣሉ። You see? ቀጥሎስ በቃ ቦታ ይቀያየሩ። Subject ወደዚህ ይመጣል። እስኪ እየመጣህ ነው ብላችሁ ስትጠይቁኝ እንዴት ነው የምትሉት? እየመጣህ ነው ብላችሁ ስትጠይቁኝ are you ነው የምትሉት አይደል? Are you coming? Are you coming to our house? ወደ ቤት እየመጣህ ነው፣ to our home እየመጣህ ነው ማለት እንችላለን። እሷ እየመጣች ነው ስንልስ is she coming? Is she coming እያልን መናገር እንችላለን ማለት ነው። እሷ ሰዋሰው አካዳሚ ውስጥ እየተማረች ነው ስትሉስ is she learning at ሰዋሰው አካዳሚ? Is she learning ማለት ትችላላችሁ። So እናንተ statement ኡን በ positive፣ በ negative፣ በ question እያደረጋችሁ መለማመዳችሁን እንዳትረሱ ማለት ነው። Present continuous tense ይሄ ነው። Actions happening right now ጥቅሙን አይተናል። እንዴትም አድርገን ደግሞ መጠቀም እንዳለብንም አይተናል። Present continuous tense ን ካየን ቀጥሎ ደግሞ ማን ነው የሚመጣው? ከ present ስር ሶስተኛው tense ማን ነው? Present perfect tense። Present perfect tense እሱን ደግሞ እንዴ አሁን ቀጥሎ የምናየው present perfect tense ን ይሆናል። Present perfect tense ከሌሎቹ tense ኦች አንጻር ለብዙ ተማሪዎች ትንሽ challenging ነው። እዚህ ኢትዮጵያ ውስጥ ላሉ ተማሪዎች ብቻ ሳይሆን የትኛውም ዓለም ላይ ያሉ እንግሊዝኛን የሚማሩ ተማሪዎች present perfect tense challenging ሆኖ ያገኙታል። ግን በጣም ቀላል ነው። እንግሊዝኛ ላይ ከባድ የሚባል ትምህርት የለም። Grammar ላይ በጣም ቀላል ነው። እንየው። So የ tense ስማችን ማን ነው? Present perfect tense። So present perfect tense እንግዲህ እንደ ሌሎቹ የራሱ የሆነ ጥቅም አለው አይደለም? So ጥቅሙን እዚህ ጋር እናስቀምጣለን። So ጥቅሙን ቀጥታ ከመጻፌ በፊት ምንድነው የምናደርገው? እኔ ጥያቄ ስጠይቅ እናንተ ለመመለስ ትሞክራላችሁ። እኔ ጥያቄ ስጠይቃችሁ ለምሳሌ የቤት ስራ ተማሪ ሆናችሁ የቤት ስራ ተሰጥቷችኋል እንበል። የቤት ስራውን ሰርታችኋል ብዬ ስጠይቅ ምን ብላችሁ ትመልሳላችሁ? በአማርኛ አዎ ሰርቻለሁ። ካልሰራችሁም ደግሞ አይ አልሰራሁም ትላላችሁ። አዎ ሰርቻለሁ። Okay፣ ይሄ ንግግር ምንድን ነው ነው? አዎ ሰርቻለሁ። ይሄ simple present አይደለም፣ ድግግሞሽ አይደለም፣ present continuous tense ም አይደለም። Already በቃ ተከናውኗል፣ ጨርሻለሁ ነው አይደለም? Point ኡ ምንድነው? መጨረስ። በጣም ጥሩ። የቤት ስራዬን ሰርቻለሁ። እሺ፣ ሌላኛው ጥያቄ ደግሞ አክሱምን፣ ሰሞኑን እንደውም አክሱም ጽዮን ነው አይደለ? አክሱምን ከዚህ በፊት ጎብኝተህ ታውቃለህ ወይ ብዬ ስጠይቅስ አዎ ጎብኝቻታለሁ፣ አይ አልጎበኘሁም። You see, የቤት ስራውን ሰርቻለሁ። That means አጠናቅቄያለሁ፣ አድርጌዋለሁ ማለት ነው። አክሱም ጽዮንን ጎብኝቻለሁ፣ አዎ አድርጌዋለሁ ማለት ነው አይደለ? ስለዚህ የሆነ ድርጊት ማድረጋችንን መቼ አናወራም እዚህ ጋር። እሺ ይኸውላችሁ አክሱም ጽዮንን በዚህ ጊዜ ጎበኘው፣ የቤት ስራዬን በዚህ ሰዓት ሰራው አይደለም፣ አድርጌዋለሁ ብቻ ነው። ለምሳሌ እኔ ካደረግኳቸው ድርጊቶች ውስጥ for example present continuous tense ን አስተምሬያችኋለሁ። በቃ አልፏል፣ ተደርጓል አይደለም? ግን መቼ አልጠቅስም እዚህ ጋር ግን ተከናውኗል። ቢሮ ጸድቷል፣ ቢሮ ጸድቷል። መቼ አልተናገርኩም፣ ግን ተከናውኗል አይደለ? ስለዚህ የሆነ ድርጊት በቃ መከናወኑ መደረጉን ብቻ ነው የምትናገሩት። ኃላፊ ነው አይደለም? ኃላፊ ነው፣ ግን time ኡ አይነገርም። So እነዚህ ስትናገሩ ምንድን ነው የምትሉት? ጨርሻለሁ የቤት ስራዬን ስትሉ yes I have ምን ያሳየናል? Have ታስፈልገኛለች ማለት ነው። Yes, I have finished my assignment or my homework ማለት ትችላላችሁ። My Homework. ቤቱን አጽድቼዋለሁ። Yes, I have cleaned. Yes, I have cleaned the house. በጣም ቀላል ነው። ይሄ ምን ይባላል? Present perfect tense ይባላል ማለት ነው። ምንም complicated የሆነ ነገር የለውም። ለምሳሌ ስልክ ተወስዶብኝ ጠፍቶብኛል እንበልና መታችሁ አዲስ ስልክ ገዛህ እንዴ ስትሉኝ yes, I have bought a new phone፣ አዲስ ስልክ ገዝቻለሁ። ይሄ present perfect tense ምን ማለት ነው? ከአሁን በፊት ያለቀ ድርጊት ማለት ነው present perfect tense። ስለዚህ እንየው ጥቅሙ ምንድን ነው? Completed action ማለት ነው። በቃ completed action ግን ምን እንጨምርበት? Completed action ብቻ ብላችሁ መተው የለባችሁም። Completed action in unspecified time in the past ምን ማለት ነው? Unspecified time ስናገር የቤት ስራዬን ሰርቻለሁ ስል መቼ ሰራው አልናገርም። ምን ይባላል? Unspecified time። Time ኡ specific አልተደረገም፣ አልተገለጸም። I have cleaned the house፣ ቤቱን አጽድቼዋለሁ እንጂ በዚህ ሰዓት አጸዳሁት አይደለም፣ አይደለ? ስልክ ገዝቻለሁ መቼ አልተናገርኩም፣ ግን ድርጊቱ ግን already በቃ ሆኗል። ስለዚህ present perfect tense ዋናው ነገር ስለ ድርጊቱ መከናወን እንጂ ስለ time ኡ አያወራም። በጣም አቅልዬ ነው ያቀረብኩላችሁ፣ በደንብ መረዳት ይጠበቅባችኋል ማለት ነው። So እዚህ ጋር አንድ ተጨማሪ ነገር የምጨምረው time ኡን መናገር ብንፈልግስ፣ completed action ነው አድርጌዋለሁ፣ ግን time ኡን መናገር ብፈልግስ፣ ለምሳሌ አዲስ አበባ መጥቻለሁ ስል I have arrived at አዲስ አበባ አይደለም። ይሄ present perfect tense ነው፣ ግን አዲስ አበባ ትላንት ደረስኩ። አያችሁ፣ አሁን time ዋ ተጠቀሰች፣ unspecified አይደለችም አይደለ? የቤት ስራዬን ከ30 ደቂቃ በፊት ጨረስኩ። You see፣ አሁን ከዚህ ወጣ time ኡን መናገር ስንጀምር። ሌላስ I have cleaned the house። ስለዚህ ቤቱን አጽድቼዋለሁ፣ ተጸድቷል። ግን ቤቱን ትላንት አጽድቼው ነበር ብልስ time ሲነገር tense ኡ present perfect tense መሆኑ ይቀርና ማን ይሆናል? ወደ past ውስጥ ይገባና simple past tense ወይም past simple tense ነው የሚባለው። ሀሳቡ ከዚህ ጋር ተመሳሳይ ነው። Everything completed action ነው፣ ግን time ኡ unspecified አይደለም፣ specified ይታወቃል፣ የተጠቀሰ time ነው እሱ ጋር በቃ። ስለዚህ በዛውም past simple ምን ማለት እንደሆነ እዚህ ጋር mention አድርገናል። ስንደርስበት ደግሞ እናየዋለን ማለት ነው። So statement, sorry, statement እንደምታዩት ከሆነ I have, I have ይላል። መቼማ subject ቀጥታ ማን ይመጣል ማለት ነው? እንደ ግዴታ have ይመጣል። ግን she ብለን have አንልም። She has፣ he has፣ it has። ስለዚህ ወይም በ have ፋንታ ደግሞ has ልንወስድ እንችላለን ማለት ነው። ቀጥሎ የሚመጣው ማን ነው? V1 ነው፣ V2 ነው፣ V3፣ VING ነው። ከነዚህ ውስጥ የሚመጣው ማን ነው? V3፣ V3 ይሆናል ማለት ነው። ይሄንን ልብ እንድትሉ እፈልጋለሁ። V3። አሁን የቤት ስራዬን ሰርቻለሁ አልሰራሁም ለማለት ስፈልግ በጣም ቀላል ነው። Subject I have not, I have not ነው የምንለው ማለት ነው። ስለዚህ have፣ has ይኖረናል። ከዛ not የምትለዋን ትጨምሩበታላችሁ። ስለዚህ አዲስ አበባ አልደረስኩም። I have not arrived at አዲስ አበባ፣ አዲስ አበባ አልደረስኩኝም። ጥያቄ መጠየቅ ደግሞ እንፈልጋለን አይደለ? የቤት ስራውን ሰርተሃል፣ እንደዚህ አድርጋል፣ ክፍሉን አጽድተሃል ስንል have you, have you ነው የምትሉት። Have ን ወደፊት ለፊት you ን ወደ መሀል ታስገባላችሁ ማለት ነው። Question ላይ እነዚህ have እና has ከፊት ለፊት ነው የሚመጡት። Have ወይም has then ማን ይመጣል? Have እና has ከፊት ከመጡ subject ወደዚህ ነው የምትሄደው። Subject okay። ስለዚህ እንደዚህ ተደርጓል። እሷ ቤቱን አጽድተዋለች ለማለት ስንፈልግ እንዴት ነው? እሷ ካልን she ነው አይደለ? ስለዚህ have she አይባልም። Has she, has she cleaned the house? That means እየጠየቅን ነው ማለት ነው። አሁን time ኡ መቼ ተጸዳ አይደለም፣ ግን ተጸድቷል ወይ? ጥያቄያችን ድርጊቱ ተከናውኗል ወይ? ምክንያቱም Check ማድረግ የምንፈልገው ምንድነው? ድርጊቱ completed ሆኗል ወይስ አልሆነም ይሆናል ማለት ነው። ስለዚህ present perfect tense ከባድ ነው ይባላል። ብዙ ተማሪዎችም ከባድ ሆኖባቸው ነው የምታዩት። ግን present perfect tense ይሄ ነው። በጥልቀት ብንገባበትም ይሄንን ነው በደንብ እያሰፋን የምንሄደው ማለት ነው። So present perfect tense ይሄ ነው። ምናልባት ግን እኔ ቀላል ነው ብዬ ብናገርም ለአንዳንድ ተማሪዎች ደግሞ ሊከብዳችሁ ስለሚችል ጥያቄ ካላችሁ comment ላይ ማስቀመጥ ይቻላል። So የ present tense የመጨረሻዋ ማነች? ከዚህ ቀጥሎ ያለችው present perfect ብላ continuous tense የምትባላለች ና። ስለዚህ ወደ እሱ እንለፍ። አሁን በማስከተል present perfect continuous tense ን እናያለን። ትላንት ትዝ የሚላችሁ ከሆነ የቴሌግራም ቻናላችን ላይ ከ12ቱ የእንግሊዝኛ tense ኦች ለእናንተ ብዙ ጊዜ የሚያስቸግራችሁ የሚከብዳችሁ የትኛው ነው ብዬ ጥያቄ አቅርቤ ነበር። አብዛኞቻችሁ ይከብዳል ብላችሁ የመረጣችሁት አሁን የማሳያችሁን present perfect continuous tense ን እና past perfect continuous tense ን ነበር። ግን ምን ያህል ቀላል እንደሆነ አሁን አብረን የምናይ ይሆናል ማለት ነው። So እንደተለመደው tense ኣችንን እንጽፋለን። So present then perfect፣ ከዚህ በፊት ያየነው present perfect ነበር አይደለ? ይሄ ግን ምን የሚል አለው? Present perfect then continuous tense። እንግዲህ ረጅም ነው አይደለ? ከሌሎቹ አንጻር። ስለዚህ ስሙን ሁላችንም መያዝ ይጠበቅብናል። So ይሄም እንደ ሁሉም እንደ ሌሎቹ tense ኦች የራሱ የሆነ ጥቅም አለው። So ቀጥታ ይሄንን tense ጥቅሙን ከመጻፌ በፊት እንደ present perfect አንዳንድ ነገሮችን practice አድርገን እንየው በደንብ እንዲቀለን ማለት ነው። So አሁን ለምሳሌ በዚህ ሰዓት ምን እያደረግኩኝ ነው? ይህንን ቪዲዮ እየቀረጽኩኝ ነው አይደለ? ግን ለምን ያህል ሰዓት እየቀረጽክ ትገኛለህ ብላችሁ ብትጠይቁኝ እየቀረጽኩ ያለሁት ላለፉት 30 ደቂቃ ያህል ላለፉት እንደዚህ ነው ብዬ እናገራለሁ። ወይም ደግሞ ቤት እያጸዳው አገኛችሁኝ፣ ስትመጡ ምን እያደረግኩኝ ነው? ቤት እያጸዳሁኝ ነው። ምን እያደረግክ ነው ካላችሁኝ I am cleaning the house ነው። ቅድም present continuous tense ን አይተናል። I am cleaning the house ነው እምለው። ነገር ግን በጣም ደክሞኛል፣ ቤት እያጸዳሁኝ በቃ በጣም ደክሞኝ ነው ያያችሁኝ። ግን ምን ብላችሁ ትጠይቁኛላችሁ? ለምን ያህል ሰዓት ስታጸዳ ቆየህ ስትሉኝ፣ ኦ ላለፉት 2 ሰዓታት እኮ ቤቱን እያጸዳሁ ነው ያለሁት። You see፣ ይሄ ምን አይነት ድርጊት ነው? ድርጊቱ በኃላፊ ጊዜ ጀምሮ አሁን ድረስ ያለ ነው። Plus ደግሞ ምንድነው ለምን ያህል ጊዜ እንደቆየ ርዝማኔውን እየተናገርኩኝ ነው አይደለም? ስለዚህ እስካሁን በተማርነው tense ይሄንን መናገር አንችልም። ስለዚህ እዚህ ጋር የምናየው present perfect continuous tense ለዚህ ጊዜ ነው የምንጠቀምበት ማለት ነው። So ለምሳሌ I ቤቱን ለ2 ሰዓታት ያህል ሳጸዳ ቆይቻለሁ ካልኩኝ I have been፣ I have been ብዬ ነው የምጀምረው። ልብ ብላችሁ እዩ። I have been፣ I have been። እሺ፣ ሌላም ከፈለግን መናገር እንችላለን። ለምሳሌ ላለፉት 3 ሰዓታት እያጠናው ነው። ፈተና ለምሳሌ ከፊት ለፊት ቢኖር library ቁጭ ብዬ ላለፉት 3 ሰዓታት እያጠናው ነበር። አሁንም እያጠናው ከሆነ አሁንም ድጋሜ ምንድን ነው የምለው? I have been ብዬ መጀመር አለብኝ። I have been ብዬ መጀመር አለብኝ። So እዚህ ጋር እንደምትረዱት ምንድን ነው structure ኣችን statement በሚሆን ጊዜ፣ statement ሲሆን subject፣ ከ subject ቀጥሎ እየመጣ ያለው ማለት ነው have, have። ነገር ግን she have been አንልም። She has been፣ he has been እንላለን። ስለዚህ በ have ፋንታ has የምትለው መጠቀም እንችላለን ማለት ነው። ከዛ አንድ ማትቀረዋ ማነች? Been, been። አሁን ከዚህ ቀጥሎ የምናመጣው ምንድን ነው? Verb one ነው፣ verb two፣ verb three፣ verb ing። ስለዚህ ቤቱን ሳጸዳ ቆይቻለሁ ስል I have been cleaning፣ I have been cleaning the house for 2 hours። ይቺ for 2 hours የምትለው ታስፈልገናለች። ለዚህን ያህል ጊዜ ሳጸዳ ቆይቻለሁ። I have been studying, I have been studying for the past 3 hours። ላለፉት 3 ሰዓታት እንደዚህ ሳደርግ ቆይቻለሁ። እንግሊዘኛ ለ2 ዓመታት ሳስተምር ቆይቻለሁ። I have been teaching, I have been teaching English for the past 2 years አይደለ? ስለዚህ እናንተም በኃላፊ ጊዜ ጀምራችሁ እስካሁን ድረስ ሰዋሰው አካዳሚን እስኪ ለምን ያህል ጊዜ ነው ስትከታተሉት የቆያችሁት? ስለዚህ ሰዋሰው አካዳሚ ለ2 ዓመታት ያህል ስከታተለው ቆይቻለሁ። I have been following ሰዋሰው አካዳሚ for the past 2 years ማለት ትችላላችሁ ማለት ነው። ስለዚህ ሌሎችም የዚህ አይነት ድርጊቶችን መናገር ትችላላችሁ። ስለዚህ ይሄ ምን አይነት ድርጊት ነው ካልን action መቼ? Started in the past, started in the past። ነገር ግን እንግዲህ ማጽዳት የጀመርኩትኝ ቆይቻለሁ፣ አሁንም እያጸዳሁኝ ነው። ስለዚህ action started in the past and still፣ አሁንም አላለቀም፣ still going on፣ አሁንም እየተከናወነ ያለ ድርጊት ነው የምትናገሩበት። በጣም ቀላል ነው ማለት ነው። ስለዚህ እስካሁን ቤት እያጸዳው ነበር፣ እስካሁን ቤት እያጸዳው አልነበረም ለማለት ከፈለግን ምንድነው የምናደርገው? Subject ብለን have ወይም has። ስለዚህ I have not, I have not been, I haven't been ማለት እንችላለን። ስለዚህ have, has not been, verb ing። ስለዚህ በዚህ መልኩ መጠቀም እንችላለን። ጥያቄ መጠየቅ ብንፈልግም question፣ ጥያቄ መጠየቅ ስንፈልግ ደግሞ ቤት ስታጸዳ ቆይተሃል ወይ፣ እንደዚህ ስታደርግ ቆይተሃል ወይ ብለን መጠየቅ በምንፈልግ ጊዜ ምንድነው የምናደርገው? Have ወይም has ከፊት ለፊት ይመጣል ማለት ነው አይደለ? Have ወይም has ከፊት ለፊት ይመጣል። ከዛ ማስከተል subject been የምትለው ወደዚህ ጋር ትመጣለች። እሺ፣ been verb ing። Structure ኡ ነው አሁን እዚህ ጋር ሊያምታታችሁ የሚችለው፣ ግን ደጋግማችሁ እንድታዩ ትፈልጋለሁ። Subject have, has been, verb ing አይደለ? እቺ የመጨረሻዋ ነች የምትመጣው። ስለዚህ I have been cleaning, I have been studying, she has been studying, she has been studying, she has been preparing for the exam። ለፈተናው ራሷን ስታዘጋጅ ቆይታለች። ግን እንደዚህ እያደረግክ ቆይተሃል ወይ? Have you been cleaning the house? Have you been teaching English? Have you been teaching English for 2 years? ለ2 ዓመታት ያህል ስታስተምር ቆይተሃል እያለን ነው። ወይም ደግሞ ለምን ያህል ጊዜ ስታስተምር ቆይተሃል ለማለት ከፈለግን ከፊት ለፊት how long፣ ለምን ያህል ጊዜ ለማለት ስንፈልግ ምንድን ነው የምንጠቀመው? How long የምትለው መጠቀም ትችላላችሁ። ስለዚህ how long have you been teaching English? ስለዚህ ለምን ያህል ጊዜ እንግሊዝኛ ስታስተምር ቆይተሃል። So present perfect continuous tense ይሄ ነው። ምናልባት complicated ከሆነባችሁ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። ደግሞ እንደምታውቁት የፊታችን ህዳር 30 እነዚህን tense ኦች ሙሉውን 12ቱንም በደንብ እየተነተንን እንደ ዛሬው እንደዚህ ጠቅለል አድርገን ሳይሆን ለአንድ tense ሁለት ቪዲዮ እየሰራን በደንብ በሰፊው እንመጣለን። ያኔ በደንብ ግልጽ ይሆንላችኋል ማለት ነው። So present ላይ አራቱ tense ኦች እነዚህ ናቸው። Present simple tense፣ present continuous tense፣ present perfect tense እና present perfect continuous tense። ስለዚህ አሁን ወዴት እናመራለን? ወደ past tense ኦች እናመራለን ማለት ነው። ባለፉት ወራት በርካታ ተማሪዎች እየደወላችሁ እንግሊዝኛ ቋንቋን ለመማር መመዝገብ እንደምትፈልጉ ጥያቄ ስታቀርቡልን ነበር። ነገር ግን 2017 አዲስ ዓመት በሚገባ ጊዜ ሁላችሁም የምታስታውሱ ከሆነ የእናንተን የእንግሊዝኛ ችግር ለመቀየር በእኛ በኩል መሰራት ያለባቸው በርካታ የቤት ስራዎች ስለነበሩ ምንም አይነት ምዝገባ እንደማናካሄድ ለሁላችሁም በመንገር ምዝገባችንን ዝግ አድርገን ነበር። ስትደውሉ የነበራችሁ ተማሪዎች በጣም በርካታ ስለነበራችሁ የአብዛኞቻችሁን ስልክ ማንሳት አልቻልንም ነበረ። ለእሱም ደግሞ አሁን ላይ ይቅርታ መጠየቅ ይሆናል። አሁን ላይ ይዤላችሁ የመጣሁትኝ መልካም ዜና የዓመታት የእንግሊዝኛ ችግራችሁን መቅረፍ የሚያስችል ዝግጅት እንደ አካዳሚ በበቂ ሁኔታ አድርገናል። በመሆኑም የ2017 የመጀመሪያውና በአዲሱ curriculum ኣችን የምንሰጠው የእንግሊዝኛ ኮርስ ምዝገባ የሚጀምረው ታህሳስ 1 ሲሆን ከታህሳስ 1 በፊት የምትደውሉ ተማሪዎች ግን እንደተለመደው ምንም አይነት ምላሽ እንደማንሰጣችሁ ከወዲሁ ለማሳሰብ እወዳለሁ። Present ላይ አራት tense ኦች እንዳሉ ሁሉ past ም ላይ ደግሞ እንደዛው አራት tense ኦች አሉ። So የመጀመሪያው past simple tense፣ ቀጥሎ ደግሞ past continuous tense፣ past perfect tense፣ past perfect continuous tense። እዚህ ጋር ያሉት አራቱ tense ኦች present ላይ ካሉት ትንሽ ከበድ ሊሉ ይችላሉ፣ ከዛኛው አንጻር ማለት ነው። Future ላይ ስንሄድ ደግሞ ትንሽ እንደዛው ከበድ እያሉ ይሄዳሉ። ነገር ግን አቅልለን አጠር አድርገን ለማየት እንሞክራለን። So የመጀመሪያዋ ከ past ስር ከሚገኙት ውስጥ ያለችን tense ማነች? Past Simple tense አይደለም? Past simple tense. Okay, past simple tense ብዙ ጊዜ simple past tense ነው የምትባለው አይደለ? ቅድምም present simple tense ብለናል፣ ግን simple present tense ነው የሚባለው። እዚህ ጋርም simple past tense ይባላል። ምንም ችግር የለውም። Okay፣ ይሄ በጣም ቀላል tense ነው። ቅድም ትዝ የሚላችሁ ከሆነ ማስታወስ ይጠበቅባችኋል። Present perfect tense ን ስንማር ለምሳሌ የቤት ስራዬን ሰርቻለሁ፣ ቤቱን አጽድቻለሁ፣ ትዝ የሚላችሁ ከሆነ አክሱም ጽዮንን ጎብኝቻለሁ እያልን ያጠናቀቅነውን ድርጊት ነበር የምንናገርበት አይደለ? ምን አይነት ድርጊት ብለናል? Completed action ብለን ነበረ። Completed action በቃ የተጠናቀቀ ድርጊት አይደለ? So የተጠናቀቀ ድርጊት ከሆነ I have finished my homework, I have finished my homework, I have cleaned the house, I have cleaned the house, I have visited አክሱም ጽዮን፣ I have visited። ስለዚህ እንደዛ እያልን እናገራለን። ግን የቤት ስራዬን መቼ ጨረስኩ? የቤት ስራዬን ከ30 ደቂቃ በፊት ጨረስኩ። ቤቱን ስንት ሰዓት አጸዳሁኝ? በዚህ ሰዓት አጸዳሁኝ ብለን ምን እናደርጋለን? Time ኡን መግለጽ እንጀምራለን፣ ወይም ደግሞ time ኡን specific ማድረግ እንጀምራለን። ስለዚህ completed action ቅድም ትዝ የሚላችሁ ከሆነ in unspecified time ነው ያልነው። አሁን ግን at specific ነው። እሺ፣ at specific time in the past። ሁለቱም የሚያመሳስላቸው ምንድነው? ድርጊቱ በቃ completed ነው። ግን ይችኛው ምንድነች? Time ኡን እንጠቅሳለን ማለት ነው። Time ኡን እንጠቅሳለን። ስለዚህ ሮምን ጎብኝቻታለሁ ስል እሱ past simple አይደለም፣ present perfect ነው። ግን መቼ ጎበኘኋት ብዬ ስናገር ለምሳሌ I have visited Rome ስል ይሄ tense ኡ ምንድን ነው? Past simple አይደለም፣ present perfect ነው። Have V3። ስለዚህ ሮምን መጎብኘቴን ነው የምናገርበት። Completed action in unspecified time ነው። Specific time ለማድረግ ብፈልግስ ነው። ሮምን መቼ ጎበኘኋትኝ? ከ2 ዓመታት በፊት ጎበኘኋት ብልስ I ብዬ ምንድን ነው የማመጣው? ቀጥታ verb two ነው የምትመጣው። እሺ፣ have V3 አናደርግም፣ verb two ነው የምትመጣው። ስለዚህ I visited Rome ብዬ ማቆም አልችልም። መቼ? 2 years ago። You see, ድርጊቱ ኃላፊ ነው፣ completed action ነው። Plus ደግሞ at specific time መቼ ተከናወነ የሚለው በደንብ ተጠቅሷል ማለት ነው። ግልጽ ነው ብዬ አስባለሁ። ለምሳሌ ትላንት የድሮ ጓደኛዬን አገኘሁት ስልስ እንዴት ነው የምናገረው? I verb two ነው። እሺ፣ verb two። ስለዚህ ማግኘት ምንድን ነው? Met። Past ሲሆን met። I met my old friend yesterday። ስለዚህ ድርጊቱ complete ነው፣ already ተከናውኗል። Plus ደግሞ መቼ 2 years ago፣ yesterday እያላችሁ time ኡን ትናገራላችሁ ማለት ነው። ስለዚህ past simple tense በጣም ቀላል ነው። በኃላፊ ጊዜ ምን ተከናወነ ነው። ትላንት፣ ከትላንት ወዲያ፣ ይሄንን ቪዲዮ ከማየታችን በፊት ምን አድርገን ነበር? ስለዚህ በኃላፊ ጊዜ ምን ተከናውኖ ነበር plus time ኡን specific ማድረግ ይጠበቅብናል ማለት ነው። So ለ statement እንዳያችሁት በጣም ቀላል ነው። ለ statement subject visited፣ subject met፣ verb two ናቸው እነዚህ ሁለቱ። ስለዚህ subject verb two፣ I met፣ we met፣ you met፣ she met። ምንም የሚቀየር ነገር የለም። S ምናምን አይጨመርም። እዚህ ጋር እንዳትሳሳቱ ማለት ነው። እሺ፣ ለምሳሌ ቤቱን በዚህ ሰዓት አጽድቼ ነበር ስል ምን እላለሁ? I verb two አይደለ? I cleaned the house 2 hours ago፣ ቤቱን ከ2 ሰዓታት በፊት አጽድቼው ነበር እያልኩኝ ነው። ግን እንደ ቅድሙ negative ማድረግ ብንፈልግ አላጸዳሁትም ነበር ስልስ ምንድን ነው የማደርገው? I መሀል ላይ ማን ትመጣለች? Don't ሳይሆን didn't። I didn't cleaned verb two ነች። Verb one ሆና እዚህ ጋር ደግሞ ትመጣለች። I didn't clean the house፣ ቤቱን አላጸዳሁትም ነበር እያልን ነው። ስለዚህ subject ብላችሁ መሀል ላይ ማንን ማምጣት ግዴታ ነው? Didn't ካላችሁ በኋላ ግን cleaned አትሉም። Verb two፣ verb one ነው የሚሆነው። Verb one እንደዚህ እናመጣለን ማለት ነው። I think ግልጽ ነው ብዬ አስባለሁ። እዚህ ጋር I visited Rome፣ I didn't visit፣ I didn't visit፣ አልጎበኘውም ነበረ። I met my old friend yesterday፣ ትናንት አግኝቼው ነበር። አላገኘሁትም ሲሆንስ I didn't met አትሉም፣ meet verb one ታደርጉታላችሁ። እሺ፣ ይህን ተጠንቀቁ። ጥያቄ መጠየቅ ብንፈልግስ ሮምን የዛሬ 2 ዓመት ጎብኝተሃት ነበር ወይ ስንል did you visit ነው የምንለው። ስለዚህ ጥያቄያችን did ቀጥሎ subject ቀጥሎ verb one ነው የምታመጡት። Verb two እንዳታመጡ አደራ። ስለዚህ ጥያቄ ቤቱን አጸዳሽው ስንል did you clean አንልም፣ clean። Did you clean the house, then question mark እናደርጋለን ማለት ነው። So past simple tense ይሄ ነው የምንጠቀመው at specific time in the past complete ለተደረገ ድርጊት፣ ለ statement፣ ለ question በዚህ form ነው። Subject verb two ነው። Past verb two ላይ ነው በጣም depend የሚያደርገው። ነገር ግን negative ስታደርጉት didn't ብላችሁ verb one ነው የምታመጡት፣ verb two አይደለም። ጥያቄ ላይ did subject verb one ታደርጋላችሁ ማለት ነው። Did you clean, you see፣ እንደዚህ እያደረግን እንጠቀማለን ማለት ነው። So past simple tense ይሄ ነው። በማስከተል past continuous tense ን እንይ። So መጀመሪያ ላይ እንደተለመደው tense ኣችንን እንጽፋለን። Past continuous፣ past continuous tense። Okay፣ መጀመሪያ ላይ present tense ብለን ስንት tense ኦችን አይተን ነበረ? አራት tense ኦችን አይተናል አይደለ? So አራት tense ስናይ የመጀመሪያው present simple ነበር። ሁለተኛ ላይ ያየነው ደግሞ present continuous ነበር። አሁንም በተመሳሳይ መልኩ የ past ሁለተኛው tense ኣችን ምንድን ነው? Past continuous ነው። ስለዚህ present continuous እና past continuous ልዩነታቸው ምንድን ነው? ይሄኛው past የሚል አለው፣ ያኛው ደግሞ present የሚል አለው። ሁለቱም ምንድን ናቸው? Continuous የሚል ነገር አላቸው። So የዚህ tense ጥቅምን እዚች ጋር የምጽፍላችሁ ይሆናል። መጀመሪያ ግን እንደተለመደው example sentence ኦችን ማየት እንችላለን። ለምሳሌ past continuous ን ከማየታችን በፊት present continuous ትዝ የሚላችሁ ከሆነ present continuous ጥቅሙ ምንድን ነበረ? ከስሙ እንደምትረዱት present የሚል ስም አለው፣ አሁን ማለት ነው። Continuous ደግሞ በሂደት ላይ ያለ አይደለ? አሁን በዚህ ሰዓት እየተደረገ ያለ ድርጊትን እንናገርበታለን ተባብለን ነበር አይደለ? So በዚህ ሰዓት እኔ ምን እያደረኩኝ ነው? እያስተማርኩኝ ነው። I am teaching፣ እያስተማርኩኝ ነው። እየነዳሁኝ ቢሆንስ ምን እላለሁ? I am driving እላለሁ አይደለ? እሷ ቤቱን እያጸዳች ነው። She is cleaning the house፣ she is cleaning the house ማለት ይችላሉ አይደለ? ልጆቹ የቤት ስራቸውን እየሰሩ ነው ብልስ the children are doing their homework፣ የቤት ስራቸውን እየሰሩ ነው። ስለዚህ እነዚህ በሙሉ ምንድን ናቸው? Present continuous ናቸው ማለት ነው። So አሁን እያስተማርኩኝ ነው ስል present continuous ነው። Past continuous ማለት በኃላፊ ጊዜ እየተካሄደ ያለ ድርጊት ማለት ነው። That means ትናንት በዚህ ሰዓት ምን እያደረግኩኝ ነበረ? ትናንት በዚህ ሰዓት ፊልም እያየሁኝ ነበር። ትናንት በዚህ ሰዓት እየተማርኩኝ ነበር። ትናንት በዚህ ሰዓት የሆነ ነገር እያደረግኩኝ ነበር ስንል ይሄ ምን ይባላል? Past continuous tense። አሁን ከሆነ ምን እላለሁ? I am reading። ይሄ present continuous ነበር ባየነው መሰረት። I am reading a book right now። ግን አይ ስለ አሁን አይደለም ስለ ትላንት ነው ማወቅ የምንፈልገው ካላችሁ ትላንት በዚህ ሰዓት ምን እያደረግክ ነበር? ትላንት በዚህ ሰዓት ብትሉኝ I am reading a book አልልም። ምን እላለሁ? I was reading a book። እሷ ትላንት በዚህ ሰዓት ምን እያደረገች ነበር? She was watching TV። እነሱ ትላንት በዚህ ሰዓት ምን እያደረጉ ነበር? They was አልልም። ብዙ ሲሆንብኝ ምንድን ነው የማደርገው? They were playing፣ they were playing football። እነሱ ትላንት ኳስ እየተጫወቱ ነበር። You see፣ ይሄ past continuous ነው ማለት ነው። ስለዚህ past continuous that much complicated የሆነ ነገር አይደለም። እዚህ ጋር እንደምታዩት ከሆነ ለ statement የምንጠቀመው መጀመሪያ ላይ subject ነው ያደረግነው አይደለም። ስለዚህ statement ስንጠቀም እንደተለመደው መጀመሪያ ላይ I, she, they ምንድነው የመጣው? Subject ነው። ከ subject ቀጥሎ ግን ያመጣነው ምንድነው? Was ወይም ደግሞ were፣ was ወይም were አይደለም። ቀጥሎ የምትመጣዋ ግን continuous ስለሆነ reading, watching, playing verb ing ትሆናለች ማለት ነው። ቀጥሎ verb ing, you see, እንደዚህ ማምጣት አይከብደንም ማለት ነው። So ዋናው ጥቅሙ የ past continuous tense ጥቅሙ ምንድን ነው? Past ongoing action፣ በኃላፊ ጊዜ ongoing ክንውን ላይ የነበረ፣ ሲካሄድ የነበረ፣ ሂደት ላይ የነበረ ድርጊትን ነው የምንናገርበት ማለት ነው። እንደዛ ደግሞ ለመናገር ስትፈልጉ subject, was, were, verb ing ትጠቀማላችሁ። Negative ማድረግ ስትፈልጉ እንደዚህ እያደረግኩ ነበር ሳይሆን አልነበረም ማለት ስትፈልጉ ምንድን ነው የምታደርጉት? Was ወይም were ይኖሩናል። Then ምን ማድረግ ነው? ለምሳሌ መጽሐፍ እያነበብኩ አልነበረም፣ I was not። ስለዚህ was ወይም were not verb ing ማድረግ እንችላለን ማለት ነው። ስለዚህ እንደዚህ ነው። ግን ጥያቄ መጠየቅ ደግሞ መቻል አለብን። ትላንት ፊልም እያየህ ነበር ብለን መጠየቅ ብንፈልግ፣ ትናንት ክፍልህን እያጸዳህ ነበር በዚህ ሰዓት፣ ትናንት እያነበብክ ነበር፣ ትላንት ለፈተና እየተዘጋጀህ ነበር። ስለዚህ የሆነ ኃላፊ ጊዜ ትመርጡና እንደዚህ እያደረግክ ነበር ወይ ብለን መጠየቅ እንችላለን ማለት ነው። So እንደዛ ለማድረግ ስንፈልግ question እንዴት ነው የሚመሰረተው? እነዚህ was ና were ከፊት ለፊት ነው የሚመጡት። ጥያቄ ሁሌ helping verb ነው ከፊት ለፊት የሚያመጣው። ስለዚህ was ብለን እንጀምራለን፣ ወይም were እንደምንጠይቀው subject ይወሰናል። Then subject ከዛስ verb ing አድርገን question mark ማድረግ እንችላለን ማለት ነው። ስለዚህ እሷ ትላንት በዚህ ሰዓት እያነበበች ነበር ካልን was she reading a book yesterday? Was she reading a book yesterday at this time? ትላንት በዚህ ሰዓት እያነበበች ነበር። እነሱ ወደኛ ቤት እየመጡ ነበር ትላንት። Were they coming to our home? Were they coming? ስለዚህ እንደዚህ እያደረጉ ነበር። ትላንት እንደዚህ እየደወልክልኝ ነበር እንዴ? Were you calling? Are you calling ካልን እየደወልክልኝ ነው ወይ? አሁን ነው present continuous። Past continuous ግን እንደዚህ እንጠቀማታለን። ስለዚህ past continuous የምንጠቀመው በኃላፊ ጊዜ የሆነ moment ላይ አንድ ድርጊት እየተካሄደ እንደነበረ ነው የምንናገርበት። እየበላው ነበር፣ እየጠጣው ነበር፣ እያነበብኩ ነበር ስንል subject, was, were, verb ing እየተጠቀምን በዚህ መሰረት እንሰራለን ማለት ነው። ብዙ ከባድ tense ነው ብዬ አላስብም። ቀጥሎ ከ past continuous አስከትለን የምናየው past perfect የምንለው ለብዙ ተማሪዎች challenging የሆነች tense ነች፣ ግን እንያት እስኪ እሷን። So አሁን ወደ past perfect tense ማለፍ እንችላለን። ስለዚህ ይሄንንም ቀለል አድርጌ የማሳያችሁ ነው የሚሆነው። Past perfect tense። እሺ፣ በጣም ቀላል tense ነው። ምን ብላችሁ ትይዙልኛላችሁ? በአማርኛ ስሙን የሩቅ ኃላፊ ብላችሁ ያዙት። ምን ለማለት ፈልገን ነው? በደንብ አብራራለሁ። የሩቅ ኃላፊ። Okay፣ በመጀመሪያ ደረጃ ለምሳሌ የሆነ ኃላፊ ድርጊት አለ እንበል። ለምሳሌ ትላንት የሆነ ሰዓት ላይ የሆነ ሰው ደውሎልኝ ነበረ። ይሄ ኃላፊ ነው አይደለም? ያ ሰውዬ ደውሎልኝ ነበር፣ ኃላፊ ነው። እሱ ለእኔ ከመደወሉ በፊት እኔ ለምሳሌ መጽሐፍ አንብቤ ጨርሼ ቢሆን፣ እኔ ቤቴን አጽድቼ ጨርሼ ቢሆን፣ የሆነ ነገር ቀደም ብዬ ያደረግኩት ሌላ ድርጊት ቢኖር ያ ምን ይባላል? ራቅ ያለ ኃላፊ ነው አይደለ? የሩቅ ኃላፊ እንለዋለን። የቅርብ አይደለም፣ ቀጥሎ የመጣ አይደለም፣ ከዛ በፊት የተከናወነ ነገር ነው። እሱ ምን ይባላል? Past perfect tense እንለዋለን ማለት ነው። ስለዚህ አንተ ከመደወልህ በፊት እኔ እኮ ይህንን አድርጌ ጨርሼ ነበር ስንል፣ ስለዚህ እንዴት ነው የምንለው? እሱን I ካልን በኋላ ምንድን ነው የምንለው? ቀደም ብለን የሆነ ከኃላፊ ድርጊት ሌላ ቀድሞ የተከናወነ ኃላፊ ድርጊት ማለት ነው። I had ማለት አለባችሁ። እሺ፣ I had arrived, I had arrived at home። የት ደርሼ ነበር? ቤት ደርሼ ነበር።
That means ከሆነ ኃላፊ በፊት ማለት ነው። ይሄ የቀደመ ነው ይሄ። ስለዚህ before you called፣ አንተ ከመደወልህ በፊት እኔ ቀድሜ ቤት ደርሼ ነበር። ይችኛዋ የቀደመችው ምን ትባላለች? የሩቅ ኃላፊ፣ እሱ ከመደወሉ በፊት የቀደመች ኃላፊ ነች። Past perfect tense ብለን እንጠራታለን ማለት ነው። እስኪ ለምሳሌ ደግሞ ሌላ example፣ she had made dinner፣ እራት ምንድን ነው ሰርታ ጨርሳ ነበር አይደለ? Before ሌላ ድርጊት ከመምጣቱ በፊት፣ before the guests arrived፣ እንግዶቹ ከመድረሳቸው በፊት እሷ ቀድማ አጠናቃ ነበር። Okay፣ እንደምታዩት ሁለት ሁለት ድርጊቶች አሉ። የመጀመሪያው ላይ ምንድነው? የእኔ ቤት መድረስና ያንተ መደወል። ከሁለቱ የቀደመው የትኛው ነው? አንተ ከመደወል በፊት ነው እኔ ቤት የደረስኩትኝ። ራቅ ያለ ኃላፊ ነው ይሄ። She had made dinner before the guests arrived። እንግዶቹ ከመድረሳቸው በፊት እሷ ቀድማ እራት አዘጋጅታ ነበረ ማለት ነው። ስለዚህ ይሄ ቀድሟል። ስለዚህ past perfect ማለት የሩቅ ኃላፊ ያልኩት ለዛ ነው። ከዚህኛው የቀደመ ሁለት ኃላፊ ድርጊቶች ሲኖራችሁ ለቀደመው past perfect tense መጠቀም ትችላላችሁ ማለት ነው። ስለዚህ past completed action አይደለም? Past completed action before what? Before another action, before another action in the past። በኃላፊ ጊዜ ውስጥ ነው ይሄ ሁሉ ነገር። ሁለቱም ኃላፊ ናቸው። They are both in the past፣ ግን አንደኛው የቀደመው past perfect tense ይባላል ማለት ነው። ስለዚህ በጣም ቀላል ነው። ለ statement እንዳያችሁት ከሆነ had የምትባለው መሀል ላይ መምጣት ግዴታው ነው አይደለ? Had ሁሉም ጋር አለች። ስለዚህ ከ subject ቀጥሎ ምንድን ነው የማመጣው ማለት ነው? Had። ከ had ቀጥሎ የመጣው ማለት ነው arrived፣ made። ሁለቱ ምንድን ናቸው? They are both V3 ናቸው። እሺ፣ V3። እዚህ ጋር አንድ የምጨምረው ነገር perfect የሚባል ስም ካለው present perfect፣ past perfect፣ future perfect ምን ይወስዳል? ሁሉ V3 ይወስዳል። V3 ሁሉም perfect tense ኦች ላይ ይኖራል። Continuous፣ present continuous፣ past continuous፣ future continuous ከተባለ ደግሞ ይሄኛውን ይወስዳል፣ VING ን ይወስዳል ማለት ነው። Okay፣ እስካሁን እንዳየነው negative ደርሼ ነበር አንተ ከመደወልህ በፊት፣ አንተ ሳትደውል እኔ ቤት ደርሻለሁ። ስለዚህ አልደረስኩም ነበር ቢሆንስ had not፣ መሀል ላይ not ን መጨመር ነው አይደለ? በጣም ቀላሉ had not then V3። ጥያቄ መጠየቅ ከፈለጋችሁ ደግሞ question by the way በቃል የሚያዝ ነገር ነው። መሀል ላይ ያለውን helping ወደፊት ለፊት ማምጣት ነው። Had subject V3 ካደረጋችሁ በ past perfect tense እየጠየቃችሁ ነው ማለት ነው። አሁን ይህንን ለምሳሌ እኔ ከመደወሌ በፊት አንተ እቤት ደርሰህ ነበር ወይ ለማለት ብፈልግ እንዴት ነው የምጠይቀው? ይህቺ had ብዬ ነው የምጀምረው አይደል? Had you ደርሰህ ነበር ወይ? Had you arrived at home before I called you፣ እኔ ለአንተ ከመደወሌ በፊት፣ before I called you፣ እኔ ለአንተ ከመደወሌ በፊት ደርሰህ ነበር ወይ? ስለዚህ ጥያቄ መጠየቅ እንደምንችል ያሳየናል። So past perfect tense አሁን የምትባል የሆነች time እዚች ጋር ብትኖረን ይቺ አሁን ከአሁን ወደኋላ ስትሄዱ በኃላፊ ጊዜ ውስጥ ሁለት ድርጊቶች ቢከናወኑ አይደለ? እዚህ ጋር የአንድ ሰው ለእናንተ መደወል፣ እዚህ ጋር ደግሞ የእናንተ እቤት መድረስ። የቀደመ የትኛው ነው? የእናንተ ቤት መድረስ አይደለ? አንተ ከመደወል በፊት እኔ ቤት ደርሻለሁ። ይሄ past perfect ይባላል ማለት ነው። Past perfect ይሄ ነው። Past perfect continuous ደግሞ የምትባላለች ከ past ስር የመጨረሻው አራተኛው ማለት ነው። እሷ ደግሞ ምንድን ነች? ከዚህ በምንድን ነው የሚለያት የሚለውን እስኪ እንይ። ሁላችሁም past perfect tense ን ተረድታችኋል ብዬ አስባለሁ። Past perfect continuous ን ቀለል አድርጌ ነው ማስተምራችሁ። ለምሳሌ አሁን time፣ አሁን በዚህ ሰዓት ያለን time ስንት ሰዓት ነው እንበል? Let's say 8 ሰዓት ነው እንበል። እስኪ just ለምሳሌ እንዲረዳን 8 ሰዓት ነው እንበል። 8 ሰዓት ምን ማለት ነው? Present ወይም now አሁን ማለት ነው አይደለ? 8 ሰዓት። Okay፣ ወደ ኋላ ደግሞ ስንሄድ ስንት ሰዓት አለን? 6። ወደ ኋላ ስንሄድስ ድጋሜ 4።
Six እና four ምንድን ናቸው? ኃላፊ past ናቸው አይደለ? ስለዚህ አሁን የሆኑ ልጆች 4 ሰዓት አካባቢ ጥናት አጥንተው ጨርሰው ነበር እንበል እስኪ። ልብ ብላችሁ ያዙልኝ። ጥናት 4 ሰዓት አካባቢ ጨርሰዋል። ወደ 6 ሰዓት አልመጣም ጥናታቸው፣ already ጨርሰዋል። 6 ሰዓት ላይ ምን ተከናወነ? መብራት ጠፋ። ሁለት ድርጊት አለ እዚህ ውስጥ። ስንት ድርጊት አለ? There are two past actions። የመጀመሪያው የእነሱ ማጥናት፣ ቀጥሎ ደግሞ 6 ሰዓት ላይ የመብራቱ መጥፋት። ከሁለቱ የቀደመው የሩቅ ኃላፊ የትኛው ነው? ከመብራቱ መጥፋት በፊት እነሱ already አጥንተው ጨርሰዋል። So ይችኛዋ ምን ትባላለች? Past perfect tense ትባላለች አይደለም? እንየው እስኪ እዚች ጋር ልብ ብላችሁ እዩት። ስለዚህ they had V3 አይደለ? አጥንተው ነበር። They had studied, they had studied before ምኑ መብራቱ ከመጥፋቱ በፊት፣ before the light went out። Went out መጥፋት ማለት ነው። ስለዚህ ይሄ ግልጽ ነው ብዬ አስባለሁ። ሁለት ድርጊት ነው ያለው፣ የእነሱ ማጥናት፣ የመብራቱ መሄድ። ስለዚህ የቀደመው የትኛው ነው? የእነሱ ማጥናት ነው። ስለዚህ ምን ተጠቀምን? Past perfect። Past perfect ማለት በቃ የቀደመ ማለት ነው። አሁን ቀጥሎ ምጽፋትን በደንብ ልብ ብላችሁ እዩ። They had studied አይደለም፣ they had been። ይታያችኋል ልዩነቱ። Studied ሳይሆን studying። They had been studying። ላስምርበት። ይሄ past perfect አይደለም መቼም። ይሄ ምን ይባላል? Past perfect continuous ይባላል። ከላይ እንጻፈው። Past perfect ብቻ አይደለም፣ ምን ይጨመርበታል? Continuous። Past perfect continuous tense። ለምንድን ነው past perfect continuous ያደረግኩት? ከላይኛው ምንድን ነው ያለው ልዩነት? የላይኛው ላይ መብራቱ ከመጥፋቱ በፊት እነሱ already ጨርሰዋል። ግን እነዚህ ልጆች 4 ሰዓት ላይ በዝቶባቸው የሚያነቡት አልጨረሱም። ስለዚህ ከዚህ ሰዓት ጀምሮ እስከ ስንት መብራቱ እስኪጠፋ ድረስ እያነበቡ ቀጥለዋል፣ አላቆሙም። You see, continuous ሆኗል። ስለዚህ መብራቱ እስኪጠፋ ድረስ እያጠኑ ነበር። ተረዳችሁት? ስለዚህ before the light went out ብለን መናገር እንችላለን ማለት ነው። ስለዚህ አያችሁ continuity ቀጣይነት ነበረው ማለት ነው። መብራቱ እስኪጠፋ ድረስ እነሱ ምን እያደረጉ ነበር? እያጠኑ ነበር። ግን አጥንተው ነበር፣ ጨርሰው ነበር ከሆነ past perfect ነው። ይሄ ግን past perfect continuous ይሆናል ማለት ነው። Okay፣ ለምሳሌ እኔ 4 ሰዓት ላይ ማስተማር ጀመርኩኝ። 4 ሰዓት ማስተማር ጀመርኩኝ። ከዛ እስከ 6 ሰዓት ድረስ እያስተማርኩ ነበር። አሁን ሰዓቱ 8 ሰዓት ነው እንበል። 6 ሰዓት ላይ ምንድነው ማስተማር አቆምኩኝ። ሰው ደውሎልኝ ወጣሁኝ። ስለዚህ እስከ 6 ሰዓት ድረስ ምን እያደረግኩኝ ነበር? እያስተማርኩኝ ነበረ አይደለም? እሺ፣ ሌላ ደግሞ example ምንድነው? 4 ሰዓት ላይ ዝናብ መዝነብ ጀመረ። እስከ እዚህኛው ድረስ እየዘነበ ከቆየ ምንድነው የምንለው? It had been raining, it had been raining till 6 o'clock፣ እስከ 6 ድረስ እየዘነበ ቆይቷል ብለን መናገር እንችላለን ማለት ነው። So form ኡን እዚህ ጋር በደንብ ላስቀምጥላችሁ። ስለዚህ ከዚህ የምንረዳው past perfect continuous ን የምንጠቀመው ምንድን ነው? Past ongoing action before another past action አይደለም? Before another past action፣ ሌላ በመሀል ጣልቃ የሆነ ሌላ ድርጊት እስኪገባበት ድረስ ሲከናወን የቆየ ማለት ነው። So ለ statement እንዴት እንጠቀመዋለን? Statement ላይ subject ምንድን ያደረግነው? Had, sorry, had been, had been አይቀርም አይደለም? Had been, then we bring verb ing። Negative ለማድረግ ስንፈልግ subject ብዙም አንጠቀምባቸውም እነዚህን። Question ም ላይ had not Been, then verb ing። Question ም just እንየው፣ ብዙም አንጠቀምበትም። Rare ነው ይሄን የመጠቀም chance ኣችን። ግን question ለማድረግ ምንድነው ማድረግ የሚጠበቅብን? Had ን ከፊት ለፊት ማምጣት ብቻ ነው። Had ብላችሁ ትጀምራላችሁ ማለት ነው። Had subject been፣ been ቀጥላ ነው የምትመጣው፣ verb ing። Present perfect continuous ን ስናይ ትዝ ካላችሁ have or has subject been verb ing ብለን ሰርተን ነበር ማለት ነው። ስለዚህ እንደዚህ ትጠቀሙበታላችሁ። ለምሳሌ የሆነች ልጅ በኃላፊ ጊዜ ከሆነ ሰዓት እስከሆነ ሰዓት ድረስ ባስ ስትጠብቅ ከቆየች የምንናገረው በዚህ ነው ማለት ነው። So she had been waiting for the bus አይደለም? Waiting for the bus for 30 minutes when it arrived። ስለዚህ ባሱ በደረሰ ጊዜ እሷ ለምን ያህል ሰዓት ስትጠብቀው ቆይታለች? ለ30 ደቂቃ ያህል። You see, past ongoing action ነበር፣ ሲካሄድ የነበረ ነው። Before another past action፣ ባሱ እስኪደርስ ድረስ ማለት ነው። እነሱ እያጠኑ ነበር መብራቱ እስኪጠፋ ድረስ። ዝናቡ እየዘነበ ነበር የሆነ ነገር happen እስኪያደርግ፣ ወይም ደግሞ happen ም አያደርግ ብቻ ግን የሆነ ቦታ ላይ ይቆማል አይደለም? የሆነ ቦታ ላይ ይቆማል። ስለዚህ past perfect continuous፣ እነዚህ advanced የሚባሉ tense ኦች ናቸው። ሊከብዳችሁ ይችላል። እዚህ ጋር ከከበዳችሁ አይፈረድም። እነዚህ tense ኦች ናቸው ከሌሎቹ አንጻር ትንሽ ከበድ የሚሉት። ለወደፊት በምናየው ሙሉ የ12ቱም tense ኮርሳችን ላይ በደንብ በሰፊው የምንማርባቸው ነው የሚሆነው። እዛ ላይ ደግሞ የበለጠ ግልጽ ይሆንላችኋል። Present እና past ን አይተናል። የቀሩን አራት የ future tense ኦች ይሆናሉ ማለት ነው። Future simple tense፣ future continuous tense፣ future perfect tense እና future perfect continuous tense። ወደ እነሱ እንለፍ። ሁሉንም tense በምንጀምር ጊዜ simple በምትለው aspect ነው እየጀመርን ያለ ነው አይደለም? Present ስንል የመጀመሪያው present simple፣ past ም እንደዛው past simple። አሁንም future simple tense ብለን የምንጀምር ይሆናል ማለት ነው። Future simple፣ እነዚህ simple የሚል ስም ያላቸው tense ኦች እንደ ስማቸው በጣም ቀላል ናቸው ብዬ አስባለሁ። ምንም አይከብዱም። Future simple tense። So እነዚህን አራቱን tense ኦች ከተማርን በኋላ፣ future simple፣ future continuous፣ future perfect እያልን አራቱን ካየን በኋላ የምትሰሯቸው ጥያቄዎች ይኖረናል። እሺ፣ ምን ያህል እስካሁን የተማርነው የ tense ትምህርትን ተረድታችኋል የሚለውን check ለማድረግ ጥያቄዎች እንሰራለን። So future simple tense በጣም ቀላል ነው። ትዝ የሚላችሁ ከሆነ past simple tense በኃላፊ ጊዜ ምን አድርጌ የነበረ ነው አይደለም? ይሄ ደግሞ ስለ ወደፊት ያወራልናል ማለት ነው። ስለዚህ future action at specific time, at specific time፣ ለወደፊት የምታደርጉትን ነገር፣ ነገ ልታደርጉ ያቀዳችሁት ምንድን ነው? ከነገ ወዲያ፣ ቀጣይ ዓመት፣ ብቻ ከአሁኗ moment በኋላ ልታደርጉ ያሰባችሁት ነገር ምንድን ነው ነው። So ይሄንን ለመናገር ስትፈልጉ first statement ላይ ምንድን ነው የምትጠቀሙት? Statement ላይ subject ብለን ምንድን ነው የምናመጣው? Future መሆኑን የምናሳየው በማን ነው? Will ን በማምጣት ነው አይደለም? ከ will በኋላ የትኛው main verb ይመጣል? Verb one። ይሄንን መጠቀም ግዴታችሁ ነው ማለት ነው። Negative ለማድረግ ስትፈልጉ will not verb one, just not የምትሏን ብቻ ትጨምራላችሁ። What about question? Question ለምሳሌ፣ sorry marker ኡ ካስቸገረ፣ ለምሳሌ የታገቢኛለሽ ወይ ጥያቄ፣ ብዙ ጊዜ ታገቢኛለሽ ወይ ብለው በጉልበት ሲንበረከኩ የሚጠይቁት በ future simple tense ነው አይደለ? ለምን? Will የምትለዋ ትቀድማለች። Will you subject marry verb one ነው አይደለ? ጥያቄያችንን በዚህ መጠየቅ እንችላለን ማለት ነው። So example ኦችን ስናይ ለምሳሌ እኔ ይሄንን ትምህርት ካስተማርኩ በኋላ ምንድን ነው የማደርገው? ምንድን ነው የማደርገው? ለምሳሌ ወደ ቤት እሄዳለሁ ብል ይሄ future ነው አይደለ? ስለዚህ I will go home Home ከሆነ to አንልም አይደለ? I will go home after work ለወደፊት የማደርገው ድርጊት ነው። ለምሳሌ በኋላ እደውልልሃለሁ ብሎስ፣ ይሄም future action ነው። ስለዚህ I will call you እደውልልሃለሁ እያልኩትኝ ነው። ስለዚህ will go, will call, I will call you መቼ? Later or tomorrow ብለን time ኡንም መናገር እንችላለን ማለት ነው። What if we want to use other subjects like she, he or it? ለምሳሌ it ብል ሰው ላልሆነ ነገር it will be fine፣ ሁሉም ነገር ደህና ይሆናል አይደለ? መቼ? In future። ስለዚህ በዚህ መልኩ መጠቀም እንችላለን። So በጣም powerful እና አስፈላጊ tense ነው። So present simple ን ስታውቁ ስለሚደጋገም ነገር ታወሩበታላችሁ። Present continuous tense ን ስታውቁ አሁን በዚህ ሰዓት እያደረጋችሁ ያላችሁትን ነገር ትናገራላችሁ። እያልን እያልን መተን ስለ ወደፊት፣ ስለ ነገ፣ ስለ ተነገ ወዲያ፣ ስለ ቀጣይ ሳምንት፣ ስለ ወደፊት ያሰባችሁትን ደግሞ ስትናገሩ ይሄ tense ነው የግድ የሚያስፈልጋችሁ። የምትጠቀሙት ደግሞ subject will verb one፣ subject will not V1 እያደረጋችሁ negative ጥያቄም ላይ ደግሞ በዚህ መልኩ መጠቀም ትችላላችሁ ማለት ነው። So ይሄ ቀላል ስለሆነ እንደ ሌሎቹ tense ኦች ብዙም አናየውም። ከ future simple tense በማስከተል future continuous የምንላት ነው ያለችው። ወደ እሷ እንለፍ። Okay ተማሪዎች እንቀጥል። So አሁን የምናየው continuous የሚል ስም ያላትን ነው። ለምሳሌ አሁን በዚህ ሰዓት ቅድም እንዳለው let's say it is 8 o'clock፣ አሁን 8 ሰዓት ነው። በዚህ ሰዓት ምን እያደረግክ ነው ብባል ምን እላለሁ? I'm teaching, I'm teaching፣ አሁን እያስተማርኩኝ ነው። ይሄ tense ኡ ምን ይባላል? Present continuous tense። ነገር ግን ትላንት በዚህ ሰዓት ምን እያደረግክ ነበር? That means ትላንት የሆነ time ላይ ምን እያደረግክ ነበር? ሂደት ነው። Past continuous tense ማለት ነው። እያስተማርኩኝ ነበር። I was teaching, I was teaching። ይህን ሁሉ ንግግር ወዴት እንውሰደው? ወደ future። ነገ በዚህ ሰዓት 8 ሰዓት ላይ ምን እያደረግክ ትሆናለህ? አስብ አስብና ኦ ነገ በዚህ ሰዓትም እያስተማርኩኝ ነው የምሆነው ብል I ብዬ ምንድን ነው የምለው? ይሄ ምን ይባላል? Future continuous tense እንለዋለን። ለምንድን ነው future continuous የተባለው? አንድ ድርጊቱ የሚከናወነው ለወደፊት ነው። Continuous የተባለው ደግሞ በዛ ሰዓት ድርጊቱ ሂደት ላይ ነው ማለት ነው። ነገ በዚህ ሰዓት ቢሮ አንኳኩታችሁ ብትገቡ ምንተስኖት he's in the middle of class፣ እያስተማረ ነው የሚሆነው ማለት ነው። So future continuous tense በቀላል አማርኛ ይሄ ነው። Future continuous tense. Okay, so future continuous tense የምንጠቀመው እንደ present continuous tense እንደ past continuous tense ምንድን ነው? Ongoing ሂደት ላይ ላለ ድርጊት ነው። Ongoing action in the future። ልዩነቱ ምንድን ነው? Future ላይ መሆኑ፣ in the future። ለምሳሌ ዛሬ ሌሊት 7 ሰዓት ላይ ምን እያደረግክ ነው ብትሉኝ፣ በቃ በዛ ሰዓትማ እንቅልፍ ላይ ነኝ። I will be sleeping። በዛ ሰዓት ምንድነው already እየተከናወነ ያለ ድርጊት ሲሆን ማለት ነው። ስለዚህ የዚህ አይነት ሀሳቦችን ስትናገሩ ለ statement subject መሀል ላይ ማን ይመጣል? Will be ይመጣል። እሺ will be። Negative የምታደርጉት ከሆነ ደግሞ will not be። Not will ከምትለው አጠገብ ነው የምትመጣው። Continuous tense እንደመሆኑ መጠን የምናመጣው main verb ከአራቱ ማለት ነው verb ing ን ይሆናል። Verb ing። ጥያቄ መጠየቅ የምትፈልጉ ከሆነ ደግሞ question will ከፊት ለፊት ነው የምትመጣው። Will subject be verb ing። ስለዚህ will የቱ ጋር ነው የሚቀመጠው፣ verb to be የቱ ጋር ነው የሚቀመጠው የሚለውን በደንብ መለየት አለባችሁ ማለት ነው። So ዛሬ ማታ የሆነ ሰዓት ላይ ምን እያደረግክ ነው ብባል በዛ ሰዓትማ እንደዚህ እያደረግኩ ነው የምሆነው ስል I የምጠቀመው ነው will be። I will be having ማለት አልችልም። I will be having a good time with my family። ከቤተሰቦቼ ጋር ጥሩ ጊዜ እያሳለፍኩ ነው የሚሆነው። A good time with my family። Okay፣ ለምሳሌ ከ2 ሰዓት በኋላ ለወደፊት ማለት ነው ምን እያደረግክ ነው የምትሆነው ስትሉኝ ሂደት ነው። ለወደፊትም ቢሆን ሂደት ነው። I will be editing this YouTube video ብልስ I አልችልም። I will be። ስለዚህ በአማርኛ ምን እንደማለት ነው? ለወደፊት እንደዚህ እያደረግኩ ነው የምሆነው ስንለው I will be editing this YouTube video ማለት ይችላል። Next year በዚህ ሰዓት ምን እያደረግክ ነው ስባል oh, next year ማ በዚህ ሰዓት ዓለምን እየዞርኩ ነው የምሆነው ብልስ I will be traveling around the world። I will be traveling around the world። ስለዚህ ልብ ማለት ያለብን እዚች ጋር እየተጠቀምን ያለነው ምንድን ነው? Will be having, will be editing, will be traveling። So will be ካለም በኋላ verb ing ይመጣል። Verb ing continuous የሚባል tense ላይ አይቀርም ተባብለናል። So ምናልባት ይህ tense ብዙ ጊዜ ስንጠቀሙ ላትሰሙት ትችላላችሁ። ነገር ግን still እንግሊዘኛም ላይ አለ፣ የግድ መታወቅ አለበት ማለት ነው። ሌላው future ላይ የቀሩን ሁለቱ tense ኦች future perfect tense እና future perfect continuous tense። እነዚህ እንግሊዘኛ ላይ ብዙም አንጠቀምባቸውም። Future perfect ን ልንጠቀም እንችላለን። በተለይ ግን የመጨረሻውን future perfect continuous ን ግን that much የምንጠቀምበት tense አይደለም። ነገር ግን የግድ ማወቅ ስላለብን ሁለቱን አጠር አድርጌ የማሳያችሁ ይሆናል። Then 12ቱም tense ላይ ሊጠቅሟችሁ የሚችሉ ደግሞ practice question ኦችን አብረን እንሰራለን። Okay ተማሪዎች፣ so የቀሩን ሁለት tense ኦች እነማን ናቸው? የመጀመሪያው ጎን ለጎን ልጻፋቸው፣ future perfect tense ይባላል። የመጀመሪያው future perfect tense። ሁለተኛውስ future perfect፣ ረዘም ያለ ነው ይሄ አይደለም። Future perfect continuous tense። ሁለቱ tense ኦች የሆነ የሚቀራረቡ ነገር ስላላቸው በደንብ አድርጌ ያሳያችኋለሁ። So ቅድም ትዝ የሚላችሁ ከሆነ past perfect tense ን እና past perfect continuous tense ን እያነጻጸርኩ ለማሳየት ሞክሬያለሁ። So ለምሳሌ አሁን ሰዓቱ እዚች ጋር ላምጣው። Let's say it is 8 o'clock። ይሄ አሁን ነው። This time ምንድነው? Now or the present moment፣ አሁን የምንለው ነው አይደለም? So past perfect ን ስናስረዳ ምን ብለን ነበረ? ወደኋላ እንደዚህ የሚሄድ time ቢኖረን፣ እዚች ጋር 6 የሚባል time ቢኖረን፣ እዚህ ጋር ደግሞ 4 4 አይደለም? ስለዚህ አሁን እዚች ጋር ምንድን ነበር ያለው? እዚህ ጋር አንተ ደውለህልኝ ነበር አልኩኝ። አንተ ግን ከመደወል በፊት እኔ እቤት ደርሼ ነበር አላለም? እስኪ እንጻፈው። እዚች ጋር ምን ብለን ነበረ? I had ይታያል አይደለም? I had arrived, I have arrived at home። ይችል አስምርባት፣ past perfect ነች። I had arrived at home before you called። አንተ ከመደወል በፊት እኔ እቤት ደርሼ ነበር። በጣም ጥሩ። አሁን ይሄንኑ ሙሉ ሀሳባችንን ወደዚህ እንውሰደው። That means future perfect tense እና future perfect continuous tense ን መረዳት እንድንችል እዚህ ጋር ኃላፊ 6 እና 4 እንደተጠቀምነው እዚህ ጋር ደግሞ ማን እንጠቀማለን? 10 እና 12 ሁለቱ መጠቀም እንችላለን አይደለም? Okay, so ምን ለማለት ፈልገን ነው? አሁን አንድ ሰው 12 ላይ ምን አደርግልሃለሁ? እደውልልሃለሁ፣ በኋላ ላይ እደውልልሃለሁ። See, ቅድም past ላይ ነበር። ከዛ በፊት ግን ቤት ደርሻለሁ። አሁን ደግሞ የምናወራው ስለ ወደፊት ነው።
አንተ ከመደወልህ በፊት እኔ ምን አደርጋለሁ? እደርሳለሁ እቤት ብል እንዴት ነው የምለው? አሁን ይሄ past perfect tense አይደለም፣ future ነው፣ ለወደፊት ነው። ምን ይባላል? Future perfect tense። ለምንድነው future perfect tense የተባለው? ምክንያቱም ለወደፊት ሌላ ድርጊት ከመከሰቱ በፊት የሚቀድም ነው። ይሄ ዋናው ነገር ምንድነው? መቅደሙ ነው። እዚህ ጋርም አንተ ከመደወልህ በፊት ነበር ቤት የደረስኩትኝ። አሁንም ለወደፊት ቢሆንም አንተ ከመደወልህ በፊት እቤት እደርሳለሁ። Okay፣ እንዴት ነው የምንናገረው እሱን? I will ትመጣለች፣ ግን ቀጥሎ የምትመጣው I will have ከዛ arrived፣ I will have arrived, see, before አንተ ከመደወልህ በፊት ለወደፊት ማለት ነው። Before you called አትሉም፣ ኃላፊ አይደለም። Before you call, before you give me a call፣ አንተ ለእኔ ከመደወልህ በፊት እኔ ቀድሜ እቤት እደርሳለሁ እያልኩኝ ነው። ይሄ ምን ይባላል? Future perfect tense እንለዋለን። ለምን? ለወደፊት ከሚከናወን ሌላ ድርጊት ቀድሞ የሚመጣ ድርጊት ስለሆነ ማለት ነው። So future perfect ይሄ ነው። ቀጥሎ perfect continuous ያለበት ነገር ምንድን ነው ብለናል? ቀድሞ ያ ድርጊት ግን ያላለቀ ነገር አይደለም። ያላለቀ ነገር፣ መብራቱ እስኪጠፋ ድረስ እነሱ እያጠኑ ነበር። ትዝ ይላችኋል አይደለ? መብራቱ እስኪጠፋ ድረስ እነሱ እያጠኑ ነበር። ወይም ደግሞ ቤት ውስጥ የሆኑ guest ኦች መጥተው፣ ትዝ ካላችሁ guest ኦቹ ከመምጣታቸው በፊት already ምንድነው cook ተደርጎ ምግቡ ተዘጋጅቶ ነበረ። ነገር ግን guest ኦቹ እስኪመጡ ድረስ ምግቡ ግን cook እየተደረገ ቢቆይስ ባያልቅ፣ እሱ past perfect continuous ይባላል አይደለም? ለምሳሌ ቤት ውስጥ በኋላ 12 ሰዓት ላይ guest ኦች ይመጣሉ እንበል። Let's say guest ኦቹ ምን ያደርጋሉ? በዚህ ሰዓት arrive ይደርሳሉ። ግን እቤት ውስጥ my mom ብዙ ስራ ስለሚኖርባት እጨርሰዋለሁ የምትል ከሆነ ይሄ future perfect ነው፣ ቀድሞ የሚከናወን ከሆነ ማለት ነው። እንየው እሱን። My mom will have made dinner before the guests arrive. Guest ኦቹ እንግዶቹ ከመድረሳቸው በፊት already ትጨርሳለች። ይሄ ምንድን ነው? Future perfect ነው። ግን ባትጨርስስ፣ አይ አያልቅልኝም እነሱ እስኪመጡማ እየሰራው ቆያለሁ ካለችስ፣ ይሄ ደግሞ ማነው? Future perfect continuous tense የምንለው ይሆናል ማለት ነው። Rare ነው፣ ብዙ ጊዜ የምንጠቀምበት አይሆንም። My mom will have made አንልም፣ will have been, you see, will have been making dinner። ይሄኛው የመጨረሻው tense ትንሽ hard ሊሆን ይችላል። Will have been making dinner when the guests arrive። ስለዚህ ይሄን አስምርበት። Will have been making, will have been making፣ እየሰራች ትቆያለች፣ አያልቅላትም ማለት ነው። እስኪ አጠቃለን እንየው እዚች ጋር በደንብ። Okay, so future perfect tense form ኡ እንዴት ነው የሚሆነው ማለት ነው? Future perfect tense subject ነው አይደለም መጀመሪያ የሚመጣው። ከ subject በማስከተል will፣ ቀጥሎስ have ይመጣል። ልብ በሉ እሺ። ይሄ future perfect ነው። Future perfect continuous ደግሞ ይሄም will have ይልና ልዩነቱ ምንድን ነው? Been። የሁለቱ ልዩነት ይታያል። Will have, will have been። የመጀመሪያው perfect ነው አይደለ? Perfect። የታችኛውስ perfect continuous። So will have V3, V3, will have been። Perfect ከሆነ ሁሌ V3 ነው የሚመጣው። እዚህኛው ጋር ግን ምንድነው? Verb ing ይመጣል ማለት ነው። So አንድ sentence እዚች ጋር ምሳሌ ብናይ I will have written, I will have written the letter፣ ደብዳቤውን ጽፌ እጨርሳለሁ። By the time you call me፣ አንተ በምትደውልልኝ ጊዜ ደብዳቤውን ጽፌ አጠናቅቃለሁ ነው። ይሄ ማን ነው? Future perfect tense ነው። ቀጥሎስ I will have Been writing ስንል ደግሞ future perfect continuous። I will have been writing the letter for 2 hours፣ ለ2 ሰዓታት ያህል እየጻፍኩ ቆያለሁ እያለን ነው ማለት ነው ለወደፊት። ስለዚህ እነዚህ ሁለት tense ኦች አሁን እዚች ጋር በተማርነው ብቻ በቂ አይደለም። ለወደፊት ለብቻቸው ተንትነን ስለምናይ ከባድም ስለሆኑ እነዚህ tense ኦች ያኔ በደንብ እንድታያቸው ነው suggest የማደርገው። እነዚህ ብቻቸውን በቂ አይደሉም ማለት ነው። So እስካሁን እንግዲህ 12ቱንም tense ኦች በደንብ አድርገን ለማየት ሞክረናል። ግን still ጥያቄዎች መስራት ይጠበቅብናል። So አሁን ወደ ጥያቄዎቻችን እናልፋለን። Okay ተማሪዎች፣ የ tense ትምህርታችን እያገባደድን ነው። ይሄን ትምህርት ስንጀምር ትዝ የሚላችሁ ከሆነ ማንኛውም ተማሪ ቴንስን በደንብ አውቄያለሁ ለማለት ሶስት ነገሮችን ማወቅ አለበት ብለናል። የመጀመሪያው የ tense ኡን ስም፣ ቀጥሎ ደግሞ ያ tense ለምንድን ነው የምጠቀምበት፣ የመጨረሻው ደግሞ እንዴት እጠቀምበታለሁ የሚለው formula ውን structure ኡን ማወቅ ተባብለናል አይደለም? So ከስሙ ስንጀምር tense ለሶስት ይከፈላል። Present፣ past፣ future። ከሁሉም ስር ደግሞ አራት አራት ይገኛል። በአጠቃላይ 12 tense ኦች አሉን ብለናል። ሁሉንም በስም ደረጃ ለማስታወስ ያህል present simple tense፣ present continuous tense፣ present perfect tense፣ present perfect continuous። እነዚህ ምንድን ናቸው? ከ present ስር የሚገኙ አራት tense ኦች ናቸው። Past simple tense፣ past continuous tense፣ past perfect tense፣ past perfect continuous አራቱ የ past tense ኦች። Future simple tense፣ future continuous tense፣ future perfect tense፣ future perfect continuous አራቱ የ future tense ኦች ናቸው። ስለዚህ ስማቸውን መያዝ፣ ጥቅማቸውን ማስታወስ። Present simple tense ለ habit፣ ለ routine፣ present continuous tense ongoing action at the present moment፣ አሁን ላይ እየተካሄደ ያለ ድርጊት። Present perfect ስ already complete የተደረገ ነገር ግን in unspecified time፣ time አይታወቅም፣ ተደርጓል፣ ቤቱን አጽድቼዋለሁ or something። ሌላኛው ደግሞ present perfect continuous በኃላፊ ጊዜ ተጀምሮ አሁን ድረስ እየተካሄደ ያለ እያልን 12ቱንም ጥቅማቸውን በደንብ አይተናል፣ እንዴት እንደምንጠቀምባቸው። So ማንኛውንም ንግግር ስትናገሩ እንግሊዝኛችሁ ትክክል እንዲሆን ከፈለጋችሁ የትኛውን tense መጠቀም እንዳለባችሁ ማወቅ አለባችሁ። So እኔ ሁለት ጥያቄዎችን እዚህ ጋር የምሰራላችሁ ነው የሚሆነው። ነገር ግን አምስት ጥያቄዎችን ደግሞ ለእናንተ እሰጣችኋለሁ። አምስቱን ጥያቄ ሰርታችሁ comment section ላይ የምትጽፉልኝ ይሆናል ማለት ነው። So ይሄንን ነው እስኪ መጽሐፉን ላለፉት 2 ሰዓታት እያነበበችው ነው። ስለዚህ የመጀመሪያው step ኣችን ትክክለኛ እንግሊዝኛ እንዲኖረን ከፈለግን ይሄ tense ምንድን ነው ብላችሁ መጠየቅ አለባችሁ። መጽሐፉን ላለፉት 2 ሰዓታት እያነበበችው ነው። Is it simple present tense? እስኪ ከመጀመሪያው እንጀምር፣ ቀለል አድርገን እያየን እንሂድ። 12 tense ተምረናል። የመጀመሪያው tense ማን ነው? Present simple tense ነው። ይሄ present simple ነው። እስኪ እዩት። Present simple ድግግሞሽ ነው አይደለ? Habit፣ routine ነው። መጽሐፉን ላለፉት 2 ሰዓታት እያነበበች ነው። አሁን ይሄ routine አይደለም። እሷ መጽሐፍ በየቀኑ ታነባለች፣ ማታ ማታ ታነባለች፣ በሳምንት ታነባለች ካልን present simple ይሆናል። ሌላኛው ደግሞ present continuous አሁን እየተካሄደ ነው። መጽሐፉን አሁን እያነበበች ነው አይልም። ይሄ ወደ ኃላፊም ይሄዳል። መጽሐፉን አሁን እያነበበች ነው አይልም አይደለም። ስለዚህ tense ኡ ምንድን ነው የሚለውን ካላወቃችሁ በእርግጠኝነት እንግሊዘኛችሁ ትክክል አይሆንም። እሺ፣ የመጀመሪያው ስራችሁ tense ኡ ምንድን ነው የሚለውን ማወቅ ያስፈልጋል ማለት ነው። So እዚች ጋር እያየን ያለ ነው ምንድን ነው? መጽሐፉን ላለፉት 2 ሰዓታት እያነበበች ነው። ስለዚህ ይሄ ነገር ምንድን ነው ማለት ነው? ለምሳሌ አሁን 8 ሰዓት ቢሆን፣ 8 ሰዓት ቢሆን እሷ ማንበብ የጀመረችው ስንት ሰዓት ነው? 6። ከ6 ጀምራ አሁን ድረስ እያነበበች ነው። ምን ድረስ? አሁን። Tense ኡ ምንድን ነው ይሄ ታዲያ? Present perfect continuous። ማነው ይሄ? Present perfect continuous። Present perfect continuous ተምረነዋል አይደል? Present perfect continuous ማለት ድርጊቱ በኃላፊ ጊዜ ጀምሮ ግን አሁን ድረስ መጥቷል። አሁን ድረስ እየተከናወነ ነው ማለት ነው። So present perfect continuous ን ስንጠቀም እንዴት ነው? Subject ብለን ምንድን ነበር የምናመጣው? አስታውሱ። Have አሊያም has። ቀጥሎስ ይሄ ከመጣ በኋላ been፣ ቀጥሎስ verb ing። አሁን ዋናው ነገር tense ኡን በስርዓት ስትለዩ ይሄን መጠቀም እንዳለባችሁ ትረዳላችሁ ማለት ነው። ትዝ ይላችኋል። ስሙን መያዝ፣ ጥቅሙን ማወቅ፣ form ኡን ማወቅ። አሁን ይሄ form ነው። ይሄን ሳትጠቀሙ ይሄን ከተናገራችሁ እንግሊዝኛችሁ ገደል ገባ ማለት ነው፣ ይሳሳታል። ስለዚህ subject ማን ነው? እዚህ ውስጥ ማን ነው መጽሐፍ እያነበበ ያለው? እሷ ነች አይደለም? She have ነው ወይስ she has የሚባለው? She has።
She has been ምን እያደረገች ነው የቆየችው? መጽሐፉን ላለፉት 2 ሰዓታት እያነበበች ነው። She has been reading the book, reading the book። አሁን አንዳንድ ተማሪ tense የማያውቅ ለምንድን ነው has been የተባለው? ለምንድን ነው reading ing የመጣው ካለ present perfect continuous ስለሆነ ነው። Form ኡ ነው አይደለ? She has been reading the book for the past 2 hours, for the last 2 hours ብዬ መናገር አልችልም። So tense ኡን በስርዓት መለየት ትልቅ ጥቅሙ ምንድነው? እንግሊዘኛችን ትክክል እንዲሆን ያደርግልናል ማለት ነው። እንደዚሁ እስኪ አንድ እኔ ደግሞ ደግሜ ልስራላችሁ። ቀጣዮቹን አምስቱን ግን ለእናንተ ተዋለሁ። ሁለተኛ ላይ ደግሞ የምጠይቃችሁ ከምጽፈው በቃሌ ልንገራችሁ። ለምሳሌ ሁለተኛ ላይ በእንግሊዘኛ ምን እንድናገር ፈልጋለሁ? እሱ ልጠይቁ ነው አሁን። እሱ ባለፈው ሳምንት አያቶቹን ጎብኝቶ ነበር። አያቶቹን ሄዶ ጠይቋቸው ነበር። እንዴት ነው በእንግሊዝኛ የምለው? እሱ ባለፈው ሳምንት አያቶቹን ጠይቆ ነበር ወይ? Tense ኡ ምንድን ነው? Present simple tense፣ present continuous፣ present perfect። አሁን present simple አይሆንም። Present continuous አሁን እየጎበኘ ነው ወይ ነው፣ ስለ አሁን ነው። Present perfect ጎብኝቷል ወይ ብለን time ኡን ባንጠቅስ ኖሮ ትሆን ነበር። Time ኡ ሲጠቀስ ግን በኃላፊ ጊዜ የተከናወነ ከሆነ past simple tense ነው አይደለ? Past simple tense። So past simple tense form ኡ ምንድን ነው? Subject verb two አይደለ? ግን ይሄ ምንድን ነው? Statement ነው። ጥያቄ ሲሆንስ ጎብኝቶ ነበር ወይ ጥያቄ ነው። ስለዚህ did subject verb one እንደምናደርግ ተነጋግረናል። ይሄ ምንድን ነው? Question ነው። ስለዚህ did he ብላችሁ ነው የምትጀምሩት ማለት ነው። Did he ከዛስ ምን አደረገ? ጠይቋቸው ነበር ወይ? Visit ማንን? His grandparents መቼ? Last week, last week። እሱ ባለፈው ሳምንት አያቶቹን ጠይቆ ነበር ወይ? So የ tense ጥቅም power እዚህ ጋር ማየት እንችላለን። Tense የመጀመሪያው ነገር እንግሊዝኛ መናገር ሀሳባችሁን መግለጽ የማትችሉ በሙሉ ሀሳባችሁን እንድትገልጹ ያደርግላችኋል፣ ዋናው የምትፈልጉትን ነገር። ሁለተኛው ደግሞ የምትናገሩት እንግሊዝኛ ትክክለኛ ያልተሳሳተ እንግሊዝኛ እንድትናገሩ ያደርጋችኋል። በቃ tense የሚሰጣችሁን ጥቅም እንግሊዝኛ ላይ ሌላ ትምህርት አይሰጣችሁም ማለት ነው። So እነዚህን ከተረዳን አምስቱ ጥያቄዎችን ደግሞ ወደ እናንተ አሁን ላድርስ። ሁላችሁም በደንብ ትሰሙኛላችሁ። ከዛ comment section ላይ መጀመሪያ ወረቀት ላይ ተለማምዳችሁ comment section ላይ ምላሻችሁን ታስቀምጣላችሁ ማለት ነው። Okay ተማሪዎች፣ አሁን ልብ ብላችሁ እንድታዳምጡኝ እፈልጋለሁ። እኔ አምስት የአማርኛ አረፍተ ነገሮች ነው ለእናንተ የምነግረው። እናንተ ሳትሳሳቱ እንግዲህ እስካሁን በጣም ደክሜ ነው ያስተማርኳችሁ። የድካሜን ውጤት ማየት እፈልጋለሁ። ስለዚህ እነዚህን በእንግሊዝኛ እየተረጎማችሁ comment section ላይ ታስቀምጡልኛላችሁ። አሁን ባሳየኋችሁ መሰረት tense ኡን በስርዓት እየመረጣችሁ ሳትሳሳቱ ማለት ነው። So የመጀመሪያው ቀላል ነው። ምን ይላል? አምና አዲስ መኪና ገዝቼ ነበር። አምና አዲስ መኪና ገዝቼ ነበር። So how can you say it in English? እንዴት ነው ይሄንን በእንግሊዝኛ መናገር የምንችለው? So አምና መኪና ገዝቼ ነበር። ሁለት፣ እኔ በደረስኩኝ ሰዓት እነሱ እየተጨቃጨቁ ነበር። እኔ በደረስኩ ሰዓት እነሱ ምን እያደረጉ ነበር? እየተጨቃጨቁ ነበር። So እንዴት ነው ይሄንን በእንግሊዝኛ መናገር የምንችለው? እኔ በደረስኩ ሰዓት እነሱ እየተጨቃጨቁ ነበር። ይሄን ትነግሩኛላችሁ። ሶስት፣ እሷ ቅዳሜና እሁድ ወይም አጠር ስናደርገው weekend ላይ ኳስ አትጫወትም። እሷ weekend ላይ ኳስ አትጫወትም። እሷ ቅዳሜና እሁድ ኳስ አትጫወትም። ሶስተኛው አረፍተ ነገራችን ነው። አራት፣ መጀመሪያ ሀሳቡን ልንገራችሁ በአማርኛ ለመተርጎም ለመናገር ስለሚከብድ። ለምሳሌ ፈተና ዛሬ ወደ በኋላ አካባቢ ያለን ለዛ ፈተና ዛሬ አሁን library ገብተናል እናጠና። ስለዚህ በኋላ ፈተናው በሚደርስ ሰዓት፣ ፈተናው በሚጀምር ሰዓት እያጠናን ለ5 ሰዓት ያህል እንቆያለን። That means ከአሁን በኋላ ሲደመር 5 ሰዓት ይሞላል ማለት ነው። ስለዚህ ከአሁን ጀምሮ እስከ ወደፊት time ድረስ ለ5 ሰዓት ያህል የሚደረግ ድርጊት ነው ማለት ነው። ስለዚህ በኋላ ፈተናው በሚጀምር ሰዓት እኛ ለ5 ሰዓታት ያህል እናጠናለን። ገብቷችኋል? ይሄ ትንሽ complicated ሊሆን ይችላል፣ ግን ከተማርነው ውስጥ አለ፣ ሞክሩት። Okay፣ የመጨረሻው ደግሞ ስብሰባው ከመጠናቀቁ በፊት እሱ ወጥቶ ነበር። ስብሰባውን ረግጦ ወጥቶ ነበር ማለት ነው። ስብሰባው ከመጠናቀቁ በፊት እሱ ለቆ ወጥቶ ነበር። How do we say it in English? በእንግሊዝኛ ሳንሳሳት እንዴት መናገር እንችላለን? ስለዚህ እንግሊዝኛችን ትክክል እንዲሆን እንዳይሳሳት ምንድን ነው ከኛ የሚጠበቀው? 12ቱንም tense ኦች በአግባቡ ማወቅ መማር ይሆናል ማለት ነው። ስለተከታተላችሁኝ በጣም በጣም ከልብ አመሰግናለሁ። ሁላችሁም ይህንን ቪዲዮ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። ባለፉት ወራት በርካታ ተማሪዎች እየደወላችሁ እንግሊዝኛ ቋንቋን ለመማር መመዝገብ እንደምትፈልጉ ጥያቄ ስታቀርቡልን ነበር። ነገር ግን 2017 አዲስ ዓመት በሚገባ ጊዜ ሁላችሁም የምታስታውሱ ከሆነ የእናንተን የእንግሊዝኛ ችግር ለመቀየር በእኛ በኩል መሰራት ያለባቸው በርካታ የቤት ስራዎች ስለነበሩ ምንም አይነት ምዝገባ እንደማናካሄድ ለሁላችሁም በመንገር ምዝገባችንን ዝግ አድርገን ነበር። ስትደውሉ የነበራችሁ ተማሪዎች በጣም በርካታ ስለነበራችሁ የአብዛኞቻችሁን ስልክ ማንሳት አልቻልንም ነበረ። ለእሱም ደግሞ አሁን ላይ ይቅርታ መጠየቅ ይሆናል። አሁን ላይ ይዤላችሁ የመጣሁትኝ መልካም ዜና የዓመታት የእንግሊዝኛ ችግራችሁን መቅረፍ የሚያስችል ዝግጅት እንደ አካዳሚ በበቂ ሁኔታ አድርገናል። በመሆኑም የ2017 የመጀመሪያውና በአዲሱ curriculum ኣችን የምንሰጠው የእንግሊዝኛ ኮርስ ምዝገባ የሚጀምረው ታህሳስ 1 ሲሆን ከታህሳስ 1 በፊት የምትደውሉ ተማሪዎች ግን እንደተለመደው ምንም አይነት ምላሽ እንደማንሰጣችሁ ከወዲሁ ለማሳሰብ እወዳለሁ።